እኔ ደግሞ እኔን አጥሮ አንቺን ኮትኳችነት ይቀጥርሻል አልኳት።
እንደፈለግሽ ታደርገኝ
አንገቱን ይዤ ተራክ ሳደርገው ጀጥ አይልም።
እንዴ? የአራዳ ጥግ፣ የአራዳ ባላ።
ወሳኝ ሰው በለኝ በቃ።
ውሻሽ ስንት ነበር የሚከፈላት?
በ payroll በስነ ስርዓቱ 300 ብር ይከፈላታል።
እውነትሽን ነው።
አቶ ታከለ ኡማ እወድዎታለሁ።
ማልቀስ አይቻልም።
ዙሪ ላልቅስ።
ከፈለግሽ እባክሽ አልቅሽ። ሰላም ሰላም፣ ክቡራን ተመልካቾቻችን፣ ይህ ዘጠናዎቹ ነው። እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት ከፍ ያለ ጎላ ያለ እንግዳ ነው። እንግዲህ ከጊዮርጊስ ቤተክርስቲያን ተሳልመን ስንወጣ በግራ በኩል የቦረቀችበት የአጋዚያን ትምህርት ቤት ተማሪ፣ ፊት ለፊት ደግሞ ከጊዮርጊስ ከአራዳው ጊዮርጊስ ፊት ለፊት ደግሞ ቁልቁለቱን ስንወርድ ደግሞ የተምነሸነሸችበት የሀገር ፍቅር ቲያትር ቤቷ፣ ትምህርት ቤቷ እዛ፣ ቲያትር ቤቷ እዚህ። በቀኝ በኩል ደግሞ ቁልቁለቱን ወደ አቡነ ጴጥሮስ ስንወርድ የምትኖርበት መኖሪያ ቤት የአቡነ ጴጥሮሷ የሰፈሯ ልጆች ከፍ አድርገው በግጥም ስንኝ የቋጠሩላት፣ ጥፉ ጥፉ ይላል ብረሩ ብረሩ ከሀገሩ ከሌለች ከሰፈር ከሌለች ፍሬሕይወት ባህሩ የተባለላት ክብርት እንግዳችን፣ የምር የምር ፎንቃዬ ከፍ ያለ ነው። ማርያም በጣም ነው የምወድሽ።
እኔም ውድድ ነው ማድረግ።
እኔ ደግሞ ለመጣሽበት በዘጠናዎቹ ግብዣ እዚህ ለመቀመጥ አንቺን ሳስብ እኔ ደግሞ የቋጠርኩልሽ ስንኝ ያው ፈረሱ ቆሟል አድርገን ኮርቻ፣ ሰፈሩም ያንቺ ነው፣ ፒያሳም ያንቺ ነው፣ ሀገሩም ያንቺ ነው፣ ጋልቢበት ፍሬቻ ብዬዋለሁ። ይሄ ያንቺ ሜዳ ነው።
Thank you, thank you።
ይሄ ያንቺ ሜዳ ነው።
በጣም አመሰግናለሁ።
እያደረግሽ መጋለብ ብቻ ነው
ደንዳ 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 ደንዳ
ይላል ፈረሱ ማለት ነው።
ይላል ይላል።
ስለዚህ ፈረሰኛው ጊዮርጊስ እንደተባለው የጊዮርጊስ ሰፈር ልጅ የአቡነ ጴጥሮስ የጣሊያን ሰፈር እንቁ ብርቅ ብዙ ነገር ብቻ በአንቺ ውስጥ ብዙ ነገር ማውራት ስለሚቻል ማለት ነው። ፍሬታዬ ምነው ሳቅሳቅ አለሽ?
ይስጥልኝ፣ በጣም እግዚአብሔር ይስጥልኝ። ከፍ ነው ያደረከኛ፣ ከፍ በልልኝ እውነት ማርያምን በጣም በጣም።
በማርያም በማርያም ደስ ብሎሽ እንድትጀምሪ ነው።
እሺ እሺ።
የቤተሰብ የጓደኝነት ጨዋታ ስለሆነ አሁን በደንብ ጓዳ ጎድጓዷን ዛሬ ጣሊያን ሰፈርን በደንብ ነው የምናወራው። አሁን አንዱ ጥያቄ ፍሬቻ ይሄኛው ፍሬቻ ነው ወይስ ቻቻ ስለምትወጂ ነው? ፍሬቻ ለምን ተባልሽ?
ይሄኛው ፍሬቻ አይደለም።
እሺ
አዎ በቃ የዳንሱ ፍሬቻ ነው።
የዳንሱ ፍሬቻ ቻቻ
አዎ በዳንሱ ብልጭ ብዬ ያው ታታታታታታታታታታታ ስለማደርገው ነው እንጂ በዚህኛው ፍሬቻ አይደለም።
ይመች
መውደድዬ ወደ አፍቅረ እዚህ ቦታ ላይ ስለጋበዝከኝ በጣም ነው ደስ ያለኝ።
የምር ይገባሻል፣ ይገባሻል።
እግዚአብሔር ያክብርልኝ። አዎ የእውነት የእውነት እግዚአብሔር ያክብርልኝ።
አይ ይገባሻል። በደንብ ስለሚገባሽ ነው።
እሺ
ለምን እናንተ ያላችሁበት level ይሄም generation እኛም ብዙ ነገር መማር ብዙ ነገር መውሰድ እንቁ ብርቅ ጎላ ብላችሁ ብዙ ነገር ማቀበል ያለባችሁ level ላይ ናችሁ እና ክብር የግድ መስጠት ስላለብን ነው። ዘጠናዎቹ ጋብዘውም ነው የእኛም ናት ያለፉትም ናት የሆኑም ናት ተብለሽ በክብር ተጋብዘሽ ነው።
ልክ ነህ። እሺ እግዚአብሔር ያክብርልኝ።
ስጦታዎቹ ወደፊት ይመጣሉ።
አዎ ችግር የለም።
ችግር የለም።
ይሄም ራሱ ትልቅ ስጦታ ነው።
አዎ
ከብዶኛል። ይሄን ስጦታ ራሱ አሁን በቃላት መሸከም ሁሉ ከብዶኛል።
ልክ ስለሆነ ነው። እንግዲህ አጋዚያን ትምህርት ቤትሽ፣ ሀገር ፍቅር ቲያትር ቤትሽ፣ ጣሊያን ሰፈር አቡነ ጴጥሮስ ቁልቁለቱን ወርደሽ መኖሪያ ቤትሽ፣ ይሄን ሁሉ አራዳው ጊዮርጊስን እየተሳለምሽ ደግሞ በቀኛው ላይ ብለሽ የምትወጭበት የጣሊያን ሰፈር ቤትሽ ነው። ኖረሽበታል። እስቲ እንደው ወደኋላ ልመለስሽና ስለ አጋዚያን ትምህርት ቤት ትንሽ አጫውችኝ።
በጣም ጥሩ። ግን እኔ ትምህርት የጀመርኩት አጋዚያን ሳይሆን አርበኞች ትምህርት ቤት ነው።
የቱ ጋር ነው አርበኛ?
አርበኞች ትምህርት ቤት ከዮሐንስ ቤተክርስቲያን ብቻ ቤተክርስቲያኖችን ተንተርሼ ነው እኔ መንገድ የሚሄደው።
ደስ ይላል።
ስለዚህ ያው ጊዮርጊስን ይዛለሁ። ከዛ ዮሐንስ በቅርብ ከተገኘ ሁለቱንም መሳም ነው፣ ችግር የለብኝም።
አሪፍ።
ስለዚህ አርበኞች ትምህርት ቤት ደግሞ ከዮሐንስ በአው ሳትደርስ ማለት ነው፣ ፖሊስ ክበብ አካባቢ ነው።
ወደ እንቁላል ፋብሪካ ማለት ነው። እሺ አወኩት።
እዛ ነው የተማርኩት። ከዛ ወጥቼ ነው አጋዚያን ትምህርት ቤት ገባሁ። አቶ በረሄ የሚባሉ ዳይሬክተር ነበሩ። በጣም ቮሊቦል እጫወታለሁ፣ እግር ኳስ እጫወታለሁ። እና ልክ ያንን ሲያዩ እቺ ልጅ በነፃ መማር አለባት፣ ትምህርት ቤቱን ማገልገል አለባት ተባለ። ከዛ እዛ እየተማርኩኝ ለአጋዚያን ቁጥር 1፣ ቁጥር 2፣ ቁጥር 3 እጫወት ነበረ።
እግር ኳስ
እግር ኳስም ቮሊቦልም እና ተጫውቼም ደግሞ ለትምህርት ቤቱ ጥሩ ጥሩ ነገር ያስገባሁበት ዘመን ነው።
ይገርማል፣
ከዛ እንደለቀኩኝ በቃ ቲያትሩ እንትን አለኝና ያው ስካውትም አርበኞች ትምህርት ቤት ስካውት ነበርኩኝ እና ስካውት ዘወትር ሲል ዝግጁ ትላለህ።
ይገርማል።
ያው
እስቲ ንገሪኝ፣ ምንድን ነው ይሄ?
እቺ ምልክት የስካውት ምልክት ነች።
ሶስት ጣት ምንድን ነው?
ሶስት ጣት በሶስት ጣት ነው
እሺ
ስካውት ዘወትር ሲባል ዝግጁ ትላለህ።
እሺ፣ ልክ ነኝ?
አዎ እንደዛ፣ አዎ ልክ ነህ።
አሪፍ፣
እና ከዛ ያዝኩትን ቲያትሩ ምናምን ምናምን እዛ ውስጥ ገብቼ ዋኘሁኝ ምናምንና አንድ ጊዜ አስባለሁ በቃ ቲያትር ቤት ብገባ የሚል አላማ ምናምን ነበረኝ። ሰፈሬም ደግሞ ሰፈር ነው፣ ጣሊያን ሰፈር የምሁር ሰፈር ነው፣ የኪነ ጥበብ ሰፈር ነው። ሰፈሩ ያፈራቸው ሰዎች በሙሉ በቃ ሜርኩሪ በላቸው እንቁ አልማዝ ያንስባቸዋል ነው የምለው።
እውነት ነው።
ዘነበች ታደሰ ጭራ ቀረሽ እዛ ነው የተወለደችው ያደገችው።
ይገርማል።
ታምሩ ብርሃኑ፣ ሀዋ ተለን፣ ሀረገወይን አሰፋ፣
Wow፣
ዝናሽ ጌታቸው፣ የተለያዩ ብዙ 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 ተስፋዬ አበበ ራሳቸው እኛ ሰፈር ነበሩ።
father ናቸው።
አዎ father የነበረው ጣሊያን ሰፈር ነው።
Okay።
አሁንም የነበሩት እዛ ነው። አሁን ነው ሰርተው የወሰዷቸው። ማሰልጠኛቸውም እዛ ነው፣ ኪነ ጥበብ የሚፈልቅበት በለው። አሁን አንዳንድ ጊዜ ፈረንሳይ የኪነ ነች ፈረንሳይም ጣሊያን ሰፈርም የኪነ ጥበብ ሰው የሚወጣበት ቦታ ነው። ሁለቱም ኤሮፕ ናቸው።
በጣም እውነት ነው።
አይጣሉም፣ አይጨቃጨቁም፣ ችግር የለባቸውም።
ሁለት አውሮፓ ለአውሮፓ ደግሞ
አዎ ደግሞ ሁለቱም አውሮፓ አውሮፓ ነው፣ ችግር አለ።
ከኛ ወዲያ ላሳር ማስንቆ ጨዋታ ነው።
በቃ ይሄ እንደዛ ማለት ነው። እና እንደዛ ሆነን ነው ለዛ ደረጃ የበቃሁት። ሀገር ፍቅር ቲያትር ቤት።
ፍሪታ ከትምህርት ቤት እንዳትወጭብኝ።
እሺ አልወጣም። እሺ
አሁን በትምህርት ቤት ውስጥ የነበረች ትዝታ አለ። ሀገር ፍቅር እንመጣለን። ሀገር ፍቅርማ በቃ አንቺ የምትዋኝበት ቦታ ነው።
እሺ እሺ
እንደውም እኮ ተብሎልሻል፣ ገብቶሻል።
እሺ።
አሁን ፍሪታ የአራዳ ጥግ፣ የአራዳ ባላ፣ ከሙንትራሌ አምጥታ የበላች ያበላች የወይን ዘለላ የተባለልሽ ነሽ።
በጣም በጣም
ይህን ሁሉ አምነን ነው እዚህ ጋር የተቀመጥነው። ፋንዶ ሜዳ ኳስ ተጫውተሻል?
እኔ አልተጫወትኩም። እኔ አልፌ እህቶቼ ናቸው የተጫወቱት።
ፋንዶ ሜዳ
አዎ እነሱ ሲጫወቱ ግን በአሰልጣኝነትም እሄዳለሁኝ፣ ለማየትም ቡድኑም ለማሰልጠን እሄዳለሁ። የእኔ ታናሽ እህት ዘመናዊ ባህሩ ነች እዛ ሜዳ ላይ የተጫወተችው። እነ ገነት ጆፍቴ አሁን እዚህ ሀገር የሉ። እነሱ ተሰባስበው ነው እዛ ሜዳ ላይ የሚጫወቱ የነበር። ግን እዛ ሜዳ ላይ ሲጫወቱ እኔ በሜዳው ላይ እንደ ወሳኝ ሰው በለኝ በቃ እገኛለሁ ቦታው ላይ።
of course
ለምን አለኛ ጥበቡ አለኝ ስላለኝ እዛ እገኛለሁ።
በደንብ
እነ እንትናን ውሰድ ከፋንዶ ሜዳ እስከ እንትን ማን ጀዋር ነው ኤልያስ ጀዋር ና ውሰድ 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 ግባ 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 ያ ኤልያስ ጀዋር ኤልያስ ጀዋር ከፋንዶ ሜዳ እስከ ስቴዲየም ተብሎ የተጻፈለት እና ጎበዝ እግር ኳስ ብዙዎቹ ከጣሊያን ሰፈር በእግር ኳስ በሕክምና ብትል በፈለግከው ነገር ስትሄድ ጣሊያን ሰፈር ብርቱ ጠንካራ ሰው የምታገኘው ሞንትራሪ አጠገባችን ነው።
ኤልያስ ጀዋር እና ግቢ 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 ግቢ። Yes ጎል የገባ አስመሰልሽው ግን ባንዴ
አትክልት ተራ አጠገባችን ነው። ላጥ ነው፣ ልክክ ነው፣ ዳቦ ቁርስ ነው።
ክትት ነው አናናስ
ማንጎውንም ፓፓየውንም ምኑም ከተ መጠ ነው። በቃ አስተዳደግ ይሄ ነው
ይሄ ራሱ ይሄ ቁመና ከስፖርቱ ጋር ይሄ ወዝ የሙንትራሊ ፍራፍሬ የገነባው ነው።
የገነባው ነው።
አዎ
ምንም ይኸውልህ አንድ ነገር ልንገርህ መውደድ፣ ሰፈራችንን ታውቀዋለህ።
በደንብ
እኛ ሰፈር አሁን ማንም ሰው አትክልት ገዝቶ የሚበላ የለም። ምን ይደረጋል? ያዛ የሚሰሩ ልጆች ምናምን ጠዋት ፌስታል ይዛችሁ ነው ይባላል።
የታወቀ ነው።
ጠዋት እንሄዳለን ፌስታል ይዘን ሞንትራሪ አትክልት ተራ፣ ግማሹ አትክልት ተራ ይገባል፣ ግማሹ ሞንትራሪ ከዚህ ያለው ፓፓይ፣ ብርቱካን ምናምን ይይዛል።
ሙንትራሌ የታወቀ ነው።
እዛ ደግሞ አትክልት ምናምን በሰፊው ሰላጣው ቲማቲሙ በትልቅ እንትን ይላል። ሰርተው የመጡት እዛ አዎ እንደዛ ሎሚ ስጭልኝ ይላል።
አፌ ውስጥ ምራቅ ሞላ። በጣም ይሻለኛል። አዎ አውቀዋለሁ።
ከዛ ያ ሰላጣ ቲማቲም ምናምን ይቆረጣል። እዛ ሲሰሩ የቆዩት ልጆች ሙዝ፣ ብርቱካን የሰጡ ልጆች በሙሉ ይመጣሉ። ተከትፎ በትልቅ መዘፍዘፊያ ሲበላ እንኳን በህብረት ማንም ማንንም አያይም።
ታዲያ እማዬ ሰላም ነዋ።
በሰው በሰላም ነው የሚገባው። አበላሉ በሰላም፣ አሜባ የለው፣ ቁርጠት የለው፣ ምን የለው።
ወባ የለው
ከሰዓት በመበተኛው ይበተናል።
ሰላም፣ እግዚአብሔር ይመስገን።
እና ጣሊያን ሰፈር በእንደዚህ መልኩ ነች ያሳደገችን።
እውነት ነው፣ እውነት ነው።
አዎ እመቤቴ።
አሁንስ ቢሆን እንደዛ።
አሁንም
አሁን ወደ ቲያትር ቤት ወደ ሀገር ፍቅር በምን ምክንያት እንዴት ገባሽ?
ወደ ሀገር ፍቅር ቲያትር ቤት የሄድኩት ያው እዛው አጋዚያን ትምህርት ቤት እያለሁኝ ያው ብዙ ነገር አደርጋለሁኝ። ቲያትር ሲሰሩ ቲያትር እሰራለሁኝ። ሁሉ ነገር ላይ ብቻ ሁለገብ ነኝ። የራሱ የምግብ ዝግጅት ነበረ ድሮ ትዝ ይለኛልና የሆነች ስም ነበራት። አሁን ጊዜውም ስለበዛ ነው የረሳሁት እንጂ የምንማረው ትምህርት ነበር የምግብ ዝግጅት እና ትምህርት ቤት ውስጥ የምግብ ዝግጅት ነበረ እና ያ ከእጅ ስራ ቀጥሎ የሆነ ስም አለው።
ትምህርት ቤት ውስጥ ይገርማል። በፊትማ ያው እጅ ስራም ሙዚቃም።
እጅ ስራና ምንትስ የሚባል ብቻ አንድ ስም አለው።
እሺ
እንትኑና ዘመን ስለሆነ ነው እንጂ ይመጣ ነበረ።
አብሽር አብሽር፣ ላሽታሬ ማለት ነው።
አዎ በቃ በላሽ እንለፈው እሱንና እዛ የሚሰራ ምግብ ላይ ሁሉ ገብቼ እሰራለሁ ምን እላለሁ እና ሁል ጊዜ ምንድነው ገብቼ ቲያትር ፊልም እንደዚህ ምናምን ሳይ እኔ መቼ ነው ቲያትረኛ መሆኑ? ምን አለ ቲያትር ብገባና ቲያትር ባይ ምናምን ነገር ብገባ እዛ መስሪያ ቤት ምናምን እላለሁ ሁል ጊዜ አስባለሁ። ግን ትልቁ የጠቀመኝ ምንድነው ስካውት መሆኔ ነው።
በጣም
ስካውት መሆኔ ሁሉም ነገር አስተምሮኛል። ከችግር እስከ ደስታ ድረስ ያስተምራል ስካውት መሆን።
አሪፍ አሪፍ።
ትፈተናለህ ስካውት ስትሆን ልክ እንደ ወታደር ማለት ነው። ከዛ ልክ እያሰብኩ እያሰብኩ እያለ ሀገር ፍቅር ቲያትር ቤት ማስታወቂያ ወጣ። ሲወጣ ነፍሷን ይማረው ፀሐይ ደገፉ የምትባል ልጅ ነበረች። አረ ፀሐይ ማስታወቂያ ወጥቷል ሀገር ፍቅር ቲያትርና ብንሄድ ምናምን። ያ ሁሉ ሲሆን ግን ማንን እያዩ መሰለ? ዘነበች ጭራቀረሽ እኛ ሰፈር ትመጣለች። ሰፈሯ ነው የተወለደችበት።
ሎሚ ብወረውር
አዎ ትመጣለች። በጣም ነው ደስ የምትለኝ። በእናቷ እጅ ነው የተወለድኩት። በጣም እንትን ነኝ። እሷን ሳያት እንደሷ አንድ ቀን ምናምን ብዬ ምናምን እላለሁኝ። ቲያትር ሰርቼ እንዲህ ብዬ ነው የምለው ሁል ጊዜ ስትመጣ ሰፈር።
በጣም
እዛ እናቷ እዛ እኛ ሰፈር ናቸው፣ አዋላጅ ናቸው ምናምን። By the way ሳልነግርህ ላላልፍ ከጣሊያን ሰፈር ሳልወጣ refer የተጀመረው ጣሊያን ሰፈር ውስጥ ነው። ጣሊያን ሰፈር ለምሳሌ አሁን አንተ ታመህ እዚህ የካቲት 12 ሆስፒታል ካልተቻለ refer ለጥቁር አንበሳ ይጻፋል።
የምን refer? Okay
ለማዋለድም አዎ ያልተቻለም ጋንዲ ምናምን ተብሎ ይባላል። በዛ ዘመን ጣሊያን ሰፈር ውስጥ የዘነበች ጭራቀረሽ እናትና ወይዘሮ ብዙነሽ የሚባሉ አዋላጆች አሉ እኛ ሰፈር።
okay።
በቃ በጣም ጎበዝ አዋላጆች ናቸው። ልክ ወይዘሮ ብዙነሽ ጋር ሄድና ሰው ወይዘሮ ብዙነሽ እያዩ ምናምን ኧረ እንደው ይሄ ነገር አልተቻለም፣ እስቲ እባካችሁን እዛ እሷ ጋር ውሰዷት ይባልና የዘነበች ጭራቀረሽ እናት ቤት refer ይጻፍና እሳቸው ቤት refer ያኔ ከዛኛው ቤት ወደዚህኛው ሆስፒታል የተጀመረው ጣሊያን ሰፈር ነው።
ጣሊያን ሰፈር ነው።
አዎ የታሪክ እውነት ነው የምልህ፣ የእውነት ጣሊያን ሰፈር ከባድ ሰፈር ነው።
በጣም ይሄ የምር እንኳን ጠቅሰሽው አለፍሽ። በጣም
ከወደ መስሪያ ቤቴ ከመሄዴ በፊት 12 በር አለው። 12ቱም በር አስደናቂ አስደናቂ ነገር አለው።
አንውጣ እናውራቸው እስኪ 12 በር።
አዎ ቡና መፈልፈያው ጣሊያን ሰፈር ነው። EDDC ጣሊያን ሰፈር ነው። የህንዶች መቃብር ጣሊያን ሰፈር ነው። በዛ ብትሄድ ማስታወቂያ ሚኒስቴር ጣሊያን ሰፈር ነው። የመጀመሪያ የኢትዮጵያ ቴሌቪዥን ጣሊያን ሰፈር ነው። አቡነ ጴጥሮስ በህይወታቸው እዛ ጫፏ ላይ ያለፈው ጣሊያን ሰፈር ነው።
ህይወታቸውም ያለፈው እዛ ጋር ነው። ሐውልቱ ለዛ ነው እዛ ጋር የተሰራው። ሐውልቱ ለዛ ነው እዛ ጋር የተሰራው።
እዛች ጋር ነው ትንሽ ሐውልት አለች። ገና እዛ ትልቁ ሐውልት ጋር ሳትሄድ እንትን አለ አይደለ?
Okay okay።
ከሞንትራሬ እንዲህ ስትመጣ አራት መንታዋ ጋር ትንሽ ሐውልት አለች።
አዎ መታጠፊያው ጋር አለች፣ አወኳት።
አሁን እንደውም በክብር በደንብ ታጥራለች።
አሪፍ።
ያቺ ቦታ እሳቸው ህይወታቸው ያለፉበት ቦታ ነው። ያቺ ቦታ አዎ በቃ እና ጣሊያን ሰፈር ብዙ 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 ነገር አለው።
አቡንም ናቸው አርበኛም ናቸው። እሺ እሺ። ቢስ መብራት አካባቢ
ቢስ መብራትን ብትወስድ ትልቅ ቦታ ምንድን ነው የሚባለው? የሆነ የጣሊያኖች ብቻ ትልቅ የመኪና ማከፋፈያ አለ፣ ድንጋይ መሸጫ።
አለው። የነ ግሩም የወፍጮ ድንጋይ መሸጫ አለ። የነ አብዲ የገበሬዎች ዘር ማከፋፈያ አለ።
በስመ አብ አብዲ በቃ ከነአን ጋር
እነ ሴኮ እነ ከነአን አሉ። እነዛ የሚያማምሩት ራሱ ፎርድ መኪናዎች አትክልት ተራ የሚቆሙት።
በቃ ንገረው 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 በደንብ አንተ አትነግር አንተ ንገረው።
ቀጥይልኝ ሙይልኝ በእግዚአብሔር።
የእውነት ነው የምልህና በቃ ጥላሁን ገሰሰ እናት እዛ እንደነበረች እህት እንደነበረች ጥላሁን እዛ እንደሚኖር አዲስ አበባ የእሱ ቤት እዛ ነው።
አዲስ አበባ የትውልድ ሀገሬ
አበባ አሁን በቅርብ የሞተው የጌታቸው ካሳ ሰፈር እዛ ነው። እና ምን ብዬ ምን ለማን ጠርቼ እነማን ልተው እኮ ነው ሁሉ የተሰበሰበው፣ ሁሉም የኔ ነው በቃ ብለህ ዝጋው።
በጣም ጨቅ ነው። አዎ ማርያምን ማርያምን ይኸው ብዬ ዘጋሁት ብዬ ዘጋሁት።
እና ጣሊያን ሰፈር አንደኛ፣ አዎ አንደኛ፣ የእውነት የእውነት አንደኛ። አሁን በእንትኑ ብትሄድ ይሄ ሰው በማብላቱ ምናምን እናቶቻችን ምናምን አርጅተዋል። የግማሾቻችን እናትና አባት ያው ሞተዋል። እናትና አባት አልባ ሆነናል። ሌላው ደግሞ ያሉት የደከሙትን አንድ ማህበር ተዘጋጅቶ ያ ማህበር ቁርስ፣ ምሳ፣ እራት ያበላል።
በአመት አንዴ ነው።
አኖ በቀን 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 ለዚህ አስተዋጽኦ የሚያደርግ የሰፈሩ ሰው ማለት አሁን ያለው ሌሎችም አሉ።
እውነትሽን ነው።
እኛ የተወሰነ በወር እንከፍላለን። ከዛ ደግሞ በቃ እነዚህ አገር ወዳድ ሰዎች እዛ የሚያደርጉት ነገር አለ፣ አስተዋጽኦ አለ። እናቶች እዛ መጥተው የሚበሉት መጥተው ይበላሉ፣ የማይበሉት በስማቸው ሳህን ተዘጋጅቷል፣ ቤታቸው ድረስ ይሄዳል።
በጣም ደስ ይላል።
ሳህኑ ታጥቦ ይመለሳል። ማታ ደግሞ ይሄድላቸዋል። እና እነ ፕሮፌሰር ዳንኤል የአጥንት ስፔሻሊስቱ፣ ሌሎችም ሰዎች ያን ማህበር እየረዱት ነው። በአሁኑ ሰዓት ጣሊያን ሰፈር እነሱን ከ150 በላይ ሰው እየቀለብን እንገኛለን።
ደስ ይላል።
ጣሊያን ሰፈር ይህንን ይመስላል፣ ይህንን ይመስላል። እግዚአብሔርን ነው የምልህ።
ጥፉ ጥፉ ይላል ብረሩ ብረሩ ከሀገሩ ከሌለች ከሰፈር ከሌለች ያልኩት አባባል ትክክል ነው ያልኩት።
እሱ አባባል እንዴት እንደሆን ታውቃለህ? ሲሉኝ ፍሬ ባህሩ ከሌለች ባገሩ ጥፉ ጥፉ ይላል ብረሩ ብረሩ የታለ ወንድሟ ድንበሩ ባህሩ ነው የሚባለው።
ስህተት ታርሙ፣ ስህተት ታርሙ። እግዚአብሔር ይስጥሽ፣ እድሜና ጤና ይስጥሽ ስለሚገባሽ ማለት ነው።
አሜን አሜን። እሺ።
አሁን በጣም የሚገርመኝ ከአንቺ ለጣሊያን ወረራ የተቋቋመ ቲያትር ቤት ውስጥ ሀገር ፍቅር ትሰሪያለሽ፣ ደግሞ ጣሊያን ሰፈር ትኖሪያለሽ።
አዎ።
እንደው እዛ ጣሊያን ሰፈር ለገና ዋዜማ ጃሉድ ያራዳ ልጅ ያለው መልከኛው የቀድሞ ከንቲባችን ታከለ ኡማ አስጠርቶ ቤት ሲሰጥሽ
አዎ፣ የገና ዕለት።
ምን ተሰማሽ? እጅሽ እንዴት ሆነ? እግርሽስ እንዴት ቆመ? የልብሽስ ምት እንዴት ነበር?
መውደድ ይህን በተለያየ ሚዲያ ገልጬዋለሁ። ደስታ ስለሆነ ግን አሁንም መግለጽ ስላለብኝ አሁንም አቶ ታከለ ኡማን ሳላመሰግን አላልፍም። የገና ዕለታ እቤቴ ድረስ መጥተው ከነቢዩ ባዬ ጋር፣ ፕሮፌሰር ነቢዩ ባዬ ከእሱ ጋር መጥተው እዛች ደስ ያለች ቤት ገብተው ቁጭ ብለው ወይ ጉድ እዚህ ውስጥ ነው የምትኖሩት ምናምን ብለው ሶስት መኝታ ስለሰጡኝ ህይወቴን ስለቀጠሉኝ ህይወቶት ይቀጠል እላለሁ።
አሜን አሜን አሜን።
አዎ አሁንም ወደ ኢትዮጵያ መጥተዋል። አጋጣሚውን ካገኙ ይሄንን ካዩት ባገኘሁትና ያዘጋጀዋ ስጦታ ስላለች ብሰጦት ደስ ይለኛል።
በቃ አገር ፍቅር ቀውጢ ዳንሰኛ እንደነበርሽ ሰማን።
አዎ
የገባሽው በዳንሰኝነት ነው።
አዎ፣ በሶስት ነገር
በምን በምን?
አገር ፍቅር ድሮ ቅጥር ስትቀጠር በሶስት ነገር ነው የምትቀጠረው።
ልክ እንደ ስታወትነት።
ልክ እንደ ስካውት ጋር በሶስት ነገር የምትቀጠረው። በምን ትቀጠራለህ? በውዝዋዜ፣ በቲያትርና በድምፅ ነው የምትቀጠረው።
እውነት ነው።
እና እኛ ስንሄድ በሙሉ ወደ 300 ምናምን ሰው ነው የሄድነው። ከዛ ውስጥ ያለፍነው 11 ምናምን ሰዎች ነን ማለት ነው። እና እኔ የተፈተንኩት በውዝዋዜም በድምፅም በቲያትርም ነው። እና ጎበዝ ተብዬ ነው ያለፍኩት። ከዛ የቀጠልኩት በምንድን ነው? በዳንስ ነው የቀጠልኩት። እሪ ያልኩ dancer ነበርኩ።
ነሽ ነሽ ልክ ልክ እንደዚህ።
በቃ የእውነት ነው የምልህ ሬሳው እንደው ታሪካችንን የት እንደገባ የት እንደሆነ በጣም ግራ ተጋብተን ትተነው ነው እንጂ እኔ ከዳንስ እንደዚህ stage ላይ ከመደነስ ውጭ እንደዚህ መጋረጃ ተሰርቶ ራቁት ዳንስ ሁሉ ደንሻለሁ። ምን choreography ማናቱ ነኝ እንዴ?
አይ no
Choreography ማሳደ እንዳልለው።
እንዴ አሃ ይሄ የግልሽ ነው፣ የግልሽ ነው።
አዎ እና የራቁት ዳንስ ሁሉ ደንሻለሁ።
አዎ
ያልሰራሁት ስራ የለም። ዳንስ ስደንስ እኔ በአክሮባት ነው፣ ያው አክሮባቲስት ነኝ።
አዎ አዎ።
እስከ 30ኛ ዓመታችን እስከሚከበር ድረስ አክሮባት እየሰራሁ ነበር ዳንስ የምደንሰው።
የምንኛው 30 ዓመት?
የኛ 30 ዓመት
የሰፈር ወይስ?
አይደለም የስራ የመስሪያ ቤት
Okay okay እሺ።
እና ትዘጋዋለህ።
አዎ ስለዚህ በሶስት ነገሮች ተቀርጽ።
አይ በቃ ይሄ ነው።
አዎ በጣም ይገርማል። እዛ ስትቀጠሪ በሶስት ነገሮች ነው። መጀመሪያ የተቀጠርሽበት ዘፈን በማን ዘፈን?
እኔ ይኸውልህ ድምፅ የለኝም፣ ግን process ኡ ማሟላት አለ ሲባል ድምፅ መረጥኩኝ። አልልም አልችልም፣ አይ ሊሉኝ ነው።
አይሆንም፣ የማሪቱ ለገሰ ውስጥ አይሆንም። አዎ
አሰብኩ አሰብኩና በማማ እንጀራ እጠግብ ነበረ፣ ምነው በእንጀራ እናት አንጀቴ አረረ፣ ምነው አባባ ሌላ ሚስት አገባ ስል በቃ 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 ጋሽ ፍሬውም ሁሉም ጠቅላላቸው በቃ በቃ ይበቃናል፣ አንተ የሰራው ድምፅህ በቂ ነው በቂ ነው በቂ ነው።
በቃ ይሰራል ይሰራል። በወንድ ስም ጠራሽ።
በወንድ አዎ በቃ ይበቃሃል ሲሉኝ እሺ ይበቃኛል አልኩኝ። እዛ ግን አለፉ። በኋላ የሚገርም ነገር አስቴር አወቀ እኛ ጋር ነበር የምሰራው።
Wow አይ ነው
ተወዛዋዥም ድምፃዊም ነበረች።
wow
ሙሉ እመቤት አባተ፣ መላኩ ጸጋዬ፣ ኑኑ አሰፋ፣ አሰፋ አባተ ልጅ እነሱ ነበሩ።
ገርማ
እነሱ ሁሉ ወጥተው ነው እኛ የገባ ነው ማለት ሙሉ እመቤትና መላኩ ኑኑ አሰፋ ሲቀሩ አስቴር አወቀ ምናምን ምናምን እነሱ ወጥተው እኛ በአዲስ መልክ በቃ ስራ ጀምረናል።
ስራ ጀመረ ሀገር ፍቅር።
መድረኩም የኛ ነው። መች ቤታችን ገብተን አድረን እንሰራለን።
አይ ነው አይ ነው አይ ነው
የምን አራት ብር ማንም አይሰማህም። በቃ እኛ ብቻ መጨፈራችንን ብቻ ነው የምናየው።
እኔ እሱ ይታያው።
አሁን እኛ በገባንበት ጥር ምናምን በሚል ጊዜ ነው የገባ ነው። ለመስከረም ስራ በ3 ወር እንዝርት የሆነ ስራ ቀረብ ነው። የእኛ ቅጥር ደግሞ ከበድ ከበድ ያለ ነው። አፄነሽ አበበን ታውቃታለህ?
አዎ አዎ እንዴ ልጃችን
የመሀሪ ብራዘርስ እናት። እሺ ዘነበች ጌታሁን የጸጋዬ እሸቱ ሚስት አንዷ ነች። እኔ የአስዋው ባለቤት ነኝ።
እሺ
አበበ ተምትም አለ፣ ጸጋዬ አለ፣ ማስረሻ ሽፈራው አለ። አቧራ ለብሼ ባፈር ተለውጬ አጥንቴን ከስክሼ ደሜን አፍስሼ በንበረረ የሚዘፍነው ማለት ነው። ቁርጥ ታደርገዋለህ እንግዲህ።
ፓምፓራራ አዎ ፓምፓም
በረተታታ
ይሆናል። እሺ
እነሱ ጤና ሀብተ ማርያም ምናምን አንድ ላይ ነው የተቀጠርነው። እሳት የበላ group ነው። በጣም ጎበዝ group ነው። አይደክመውም። በዛ ሰዓት ደግሞ ያገኙ አለቆች ይህን ጉልበት ተጠቀሙበት ማለት ይችላሉ።
ደግሞ አዋ original
አዎ በጣም በጣም እንትን በከል ነበር።
ድፍድፍ ገና እኮ ብዙ ነገር ይወጣለታል።
በከል ስለ
ገለጽሽው ገለጽሽው። ይሄ በቃ በአራት ነጥብ አይደለም በብዙ ነጥብ የሚዘጋ ነው።
Thank you። እና አብረንን እስካሁን ድረስ በህይወት ከተለዩን ውጪ ሁላችንም አብረንን ማህበር አለን።
ውጪ
በወር አንዴ እንገናኛለን። አራት ነን እዚህ ያለ ነው። አንዱ ውጭ ያለች አምስት፣ ሌሎቹ ሞተዋል። እንገናኛለን።
እድሜና ጤና ይስጣችሁ።
አሜን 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 አሜን።
የምር ያርገው ደግሞ ያደርገዋል።
አረ ያደርገዋል።
ስንት ብር
በድዴ አዎ በድዴ
ምንድን ነው የምትለው አንተ?
እያልኩ ነው
እኛ እንትን
በድዴ።
የምር በቃ future ኡን ከሰራችሁ ከዚህ በላይ ምን አለ?
የሚገርም ነገር አንድ ጊዜ 30 ዓመታችንን ስናከብር ኪያዬ ምን አለ መሰለ፣ በጣም ነው የሚወደው የኛን group፣ በጣም ነው የሚያነቃቀው። ኃላፊያችን ነው፣ አለቃችን ነው። በቃ የጠየቅነው ነገር ነው የሚፈጸምልን። ፀጉር እንደዚህ ከጠየቅን የፈለገ ይገዛላቸው ምናምን፣ የኪነት አገልግሎታችን ነው፣ ይወደናል። እና 30 ዓመታችን አክብረን እንትን ስንል ሁሉንም አስተዋወቀ። ነቢያችን እንደዚህ እንትና እንደዚህ ፍሬቻ ጋር ደርሰናል። እኔ ያኔ ልጅ ወልዳ ነበርና አያቶኛለሁ። ሬት ባህሩን ይኸውና እንግዲህ አያት አርጋናለች፣ ለቅድመ አያት ተመኙላት ሲል ተጨበጨበ። አልቀረም ቅድመ አያት ቅድመ አያት ሆንኩ።
በማርያም
እመቤቴን እና ምላሱ ነው የኪያ ምላስ ነው።
በጣም ነው ደስ የሚል። አዎ
አንተ አትናገር ከዚህ በላይ ስለ ገንዘብ አውራልኝ፣ በቃ ገንዘብ አግኝ በለኝ ምላስ እለዋለሁ።
በጣም በጣም
እና በቃ ያን ተመኘልኝ። አሁን ልጅ ወልዳለች፣ ልጅ ወልዳለች።
እንዲሁ ከገባን አይቀር ስንት ልጆች አሉሽ?
ከትልቋ ልጅ ብርክታዊት አስፋው፣ እድላዊት አስፋው፣ ማራማዊት አስፋው።
እሺ ሁለት። ደስ ሲል ይድ
የልጅ ልጆቼ ደግሞ ፋኑኤል አስፋው ሲድኒ። ሲድኒ የተባለበት ምክንያት ልክ የሲድኒ ሩጫ የነበረ ለታ ልክ እነ ኃይሌ ሲያሸንፉ ሲወለድ እኩል ስለሆነ ሲድኒ ተባለ።
ሩጫው ሲድኒ ይገባዋል። Nickname ኡ ነው ወይስ ዋናው ስሙ?
ዋናው ስሙ ፋኑኤል፣ ከዛ አሜን፣ ከዛ እንግሊዝ አሁን አገር ያለው ኢዮአብ፣ ሌላ ደግሞ ይቀጥላል።
እግዚአብሔር ይመስገን።
አይቁም፣ ይቀጥላል።
ኧረ ይቀጥላል ይቀጥላል።
አዎ ይቀጥላል።
ሀገር ፍቅር ስትቀጠሪ በስንት ብር ተቀጠርሽ?
አገር ፍቅር ስቀጠር በ75 ብር፣
75 ብር።
75 የኢትዮጵያ ብር፣
ምን ምን ያደርግ ነበር 75 ብር?
በ75 ብር በልተን ጠጥተን ተዝናንተን ጨፍረን ስጋ ቤት ሄደን ስጋ ቤት ከወር እስከ ወር ነው የማወራ።
አዎ 75 ብሩ እሺ ይቅርታ
አንዳንድ ከፈለ እንዴ 7 ሚሊዮን ብር በለው በዛ ሰዓት።
ነው በጣም
የእውነት ነው። እኔ አሁን የመጀመሪያ ቁጥር ነው እንትን የባንክ book ኤ 150 ነው። ከዛ ባንክ እንዴ የመጀመሪያው ባንክ ከፋች ነሽ እንዴ ነው የሚባለው። ያኔ በደሞዜ ያወጣሁት ነው።
የኢትዮጵያ ንግድ ባንክ አያቱ የባንኮች አያት እኮ ቅድመ አያት፣ ይቅርታ።
የኢትዮጵያ ንግድ ባንክ ቅድመ አያት እንጂ አዎ፣ እኔ መሸለም አይገባኝም። ኢትዮጵያ ንግድ ባንክ አላየኝም።
ኧረ በጣም ማርያምን በጣም የመጀመሪያው ባንክ book ከፋች በጣም በጣም በጣም
ኧረ ይየኝ፣ ኧረ ይየኝ፣ እዩኝ። እግዚአብሔርን ነው የምልህ። 75 ብር ነው። በ75 ብር ዘና ብለን ጓደኛ ጋብዘን እንግዳ ቢመጣ ጋብዘን 1 ብር ነው 2 ብር ነው ትኬት ቆርጠን ሰው አስገብተን ነፃ ከሆነ ያቺ ከወር እስከ ወር አዝናንታ ታስቀምጠናለች። በቃ ከወር እስከ ወር በቃ ምንም ሳናጣ።
ከወር እስከ ወር 75 ብር የገንዘብ ዋጋ እየሰማችሁ ነው። አሁን ወደዛም ወደዚህም ሳንል እስቲ ትንሽ ጣሊያን ሰፈር እንመለስ። እዛ ጣሊያን ሰፈር የአራዳ ልጅ የምትያቸው ሰፈር ያስከበሩ እነማን እነማን እስቲ ታነሻለሽ?
በመጀመሪያ ደረጃ ከጎረምሶቹና ከተደባዳቢዎቹ ሰፈሩን አስከብረው የኖሩት ትልልቆቹ እናቶችና አባቶቻችን በዲሲፕሊን በስነ ስርዓት በቃ የኬሌ ልጅ ነው የኬሌ ልጅ ነው ሳይሉ ሁሉንም እኩል በመገሰጥ ሰፈሩን cool አድርጎ እንዲሆን ያደረጉት እነሱ ናቸው።
ስማቸውን እናነሳስ ስማቸውን እናነሳ።
ከዛ በኋላ ደግሞ ሰፈሩ የሚጠብቁ ደግሞ በዛ ሰዓት ጎበዝ የሚባሉ እነ ሚናሴ ነበረ።
እሺ፣
እኔ እሱን ብቻ ነው የማስታውሰው።
አሪፍ
ሚናሴ እሱ ከሰፈራችን ያስከበረ ሰው ነው፣ ትልቅ ሰው ነው። በዚህ እኛ ሰፈር እንደሌላው ሰፈር ይሄ ድብድብ ምናምን የበዛበት ሰፈር አልነበረም።
የስራ ሰፈር ነው። ጊዜ የማይኖርሽም የስራ ሰፈር ነው።
አዎ፣ እና ምንም በቃ ሁሉም አትክልቱን ተሸክሞ መጥቶ በልቶ ጠጥቶ ወደ ሌላ ስራው የሚሄድበት እንጂ እንደዚህ አይነት ወከባ ውስጥ አሁንም እንደዛው ነው ሰፈሩ።
አዎ እንዴ
በጣም ይገርማል።
12 በር አለው ካልሽ በ12ቱም በር ሁሉም የሚያዋስናችሁ የቢዝነስ ቦታ ነው።
ሁሉም
እንዴትስ የድብድብ ጊዜ ይኖርሻል?
በቃ ይሄን ነው የምልህ። በዚህ በዮሐንስ ጸበሉምና መታየት ነው EDDC ነው የምትገባው፣ EDDC ነው የምትገባው። በላይ በጣሊያን ሰፈር ዞረ በጸበሉን ብትመጣም ዞረ በእኛ ሰፈር አልፈ አትክልት ተራ ነው የምትገባው። በዛ ስትሄድ ቡና ነው። በዛ በቃ ሁሉም ቦታ የቢዝነስ ቦታ ነው።
በጣም
ስለዚህ ማህበራዊ ኑሮ ላይ ግን የትም ሂድ እኛ ሰፈር መተህ ከሞትክ በስነ ስርዓት ትቀበራለህ። አርባ ይደገስልሃል። ማን ይሁን ማንም የሚታወቅ ነገር የለም። ግን አርባ ይደገስልና በስነ ስርዓት ለቅሶ ይወጣልሃል።
በጣም በጣም ነው የሚገርመው። እንደው አርባ ይደገሳል ካልሽ አንድ ቲያትር ላይ ፕላስቲክ ህንፃ ላይ ውሻሽ ተከፍሎት ይሰራ ነበር አይደል?
ፕላስቲክ ህንፃ ላይ አይደለም። ፕላስቲክ ህንፃ ላይ ዚኮ የምትባል ውሻ ነበረች።
እሺ
እኔ ቢጤ ሆኜ ነው እዛ ላይ የምሰራው እና እዛ ላይ ስንሰራ የሚገርም ቲያትር ነው።
እሺ
ሁሉም ሰው በረንዳ ዳሪ ነው እና በቃ በጣም ጌታቸው ሻው ይተውንበታል እዛ ላይ እና ልክ ጌታቸው ሻው ምናምን ሲመጣ ሆዴ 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 ይላሉ በረንዳ ዳሪዎቹ። ወይ ሲላቸው ዛሬ ክትፎ አምሮናል ሲል አማራችሁ፣ አዎ አማራችሁ፣ አምሯችሁ አምሯችሁ ይወጣላችኋል ይላችኋል ጌታቸው ይሻው። ያኔ ውሻዋ ትጮኻለች፣ ዚኮ የምትባለው እኔ አለቃት ከድሮ ማነቂያ ነው የመጣችው ውሻዋ፣ ግን ከኛ ጋር ትተውናለች።
okay
ከዛ ግን ውሻዋ ከዛ ከወጣች በኋላ በልታ ጠጥታ ትሄዳለች። የኔ ውሻ የተወነችው ቆንጆቹ የሚባል ቲያትር ላይ ነው።
okay።
ቆንጆቹ ማለት ትርጉም ዘውዱ አበጋዝ መዘጋጃ ቤት ከኤልሳቤት መላኩ፣ ፍቅርተ ጌታሁን፣ ከወለላ አባተ፣ ከፋንቱ ማንዶዬ ከትልልቅ አርቲስቶች ጋር የተወነች ፊሊ የምትባል በጣም ቆንጆ ውሻ ነች።
ቆንጆቹ ላይ የተወነች ቆንጆ ውሻ
ቆንጆቹ ቆንጆ ወላት በቃ አዋሳ ላይ ሄዳ ለስራ ስትሄድ ውሻዋ አትገባም አለ ዘበኛው።
ይገርማል።
እንዴት ነው የማትገባው? ውሻዋ እኮ ነች አክተሯ።
Actor
የእነሱ በሙሉ እንትን የለም እንትናቸው የለም ፎቷቸው የለም ያለችው የውሻዋ ነው። እቺ ነች እኮ ስለው እንዴ እሷማ ትግባና ትተኛ ነው ያለው።
ዋናዋ እንደ
ጥፍ አድርጌ በሩ ገብታ ብላ ለጥ በቃ ለአልጋ ተከፍሎባት ሰርቪስ መጥቶላት። የሚገርም ነገር ከዛ ተፈራርሜ ነው ያስገባዋት በደሞዝ በስነ ስርዓቱ ተስርዓቱ ተፈራርሜ ትንሽ መዘጋጃ ቤት ቆንጆቹ ሲሰራ ዝናብ ከሆነ አልካትም፣ ሰርቪስ ይመጣላታል።
የት ቲያትር ቤት የት መዘጋጃ? እሺ እሺ።
ሰርቪስ መጥቶ በሰርቪስ አንድ ጊዜ ወለደች።
ትንሣኤ ድመቶችን አስባቸው እንግዲህ እነ ድመት ወደ ውሻ ተቀይሯቸው ተከፍሎ
የእውነት ነው የምልህ፣ እግዚአብሔር ነው የምልህ። አንድ ጊዜ ወለደች። ስትወልድ በቃ ከልጆቿ እንዴት ትነጠል? በጣም ሳሳድጋት መስዋዕትነት ከፍዬባታለሁ። ከልጆቼ እኩል ነው ያሳደግኳት። ሱቅ እንኳን ስሄድ እንዲህ አቅፌያት ነው የሚሄደው። የእውነት ነው የምነግርህ። አልብዘው ያዝላታለሁ ምናምን በቃ ቅልል ትላለች። በከል ነው የምትመስለው። ከዛ ልክ ይዣት ነው የሚሄደው። ምንድን ነው የምለው፣ አንድ ጊዜ እዛ ሰፈር ውስጥ ልጆች ተደባደቡና ተፈነካከቱ። አንዱ ታሰረ።
ከዛ በቃ ምን ይደረግ ምናምን ሲል በቃ የፍሬት ውሻ ትጠየቅ፣ ደሞዝተኛ ነች፣ የመንግስት ሰራተኛ ነች፣ ወረቀት አጽፋ መታ ታስወጣል።
አዎ አዎ፣ እውነት ነው።
እግዚአብሔር ነው የምልህ እዛ ደረጃ ድረስ በጣም የምትገርም የምትገርም ውሻ ነበር።
አይኑ በደንብ ሰምተናል። በደንብ ስለ ውሻ
ከዛ በኋላ ናፍቆት የሚል ቲያትር ስሰራ፣ የኮንዶሚኒየም ስሰራ ቶሚ ነበር ልጇ ነበረ፣ እሷ የወለደችው ልጅ ነበር ከኔ ጋራ።
እሷ የወለደችው በዘራረግ
አዎ በዘረገ ሀረግ የኪነ ጥበብ ሰው ወደ ኪነ ጥበብ ነው የሚገባው።
በጣም ይጋባል።
አዎ
በጣም በጣም
የእውነት እሱ ነበረ። እሱ ደግሞ ኮንዶሚኒየሙ ከኔ ጋር አብሮ ሰራ። እሷ ግን እኔ አብጄ ሁሉ ማዕላፍን ስሰራ ጋራ ጦር ምናምን ስወጣ ሲለቋት በቃ እኔን እየጮኸች እየተከተለች አስደምማ የሰራችው ውሻ ነች።
ይገርማል።
ማዕላፍን ስሰራ እሷን ስታያት ታለቅሳለህ።
የምር ስንት ነበር የሚከፈላት
300 ብር።
በወር?
አዎ በ payroll በስነ ስርዓቱ 300 ብር ይከፈላታል። 300 ብሯ ያው አስቤዛዋ ነው።
የመጀመሪያ እናትየው ማን ነበር ስሟ? ፊሊ
ፊሊኮኒዮስ የሚባል ዘፋኝ ታውቃለህ?
ፊሊኮኒስ።
በቃ ስለዚህ ፊሊኮኒዮስን ስለምወደው እሷን ፊሊ ያልኳት፣ ያንን ኮኒ ያችን ዮስ ሶስት ነበሩ።
በሚገርም ድምፅ ድምፁ የእሷ ድምፅ እንደ ፊሊኮኒስ ያምራል።
አዎ እንደ ውሻ አይደለም፣ ኦ አይደለም ነው። እና ታታሪ ነች።
300 ብር
በቃ ሁሉ ነገር ነች። ምልክት በአይን ታውቃለች።
ኮርስ አንዳ
እኔ አንዳንድ ጊዜ ፍሬት ልንመጣ ነው ወደ ቤትሽ ምናምን ሲሉኝ በቃ እነ ፊል ቤት ብላችሁ ነው እላለሁ።
ይገርማል።
በቃ ለምዶብኝ ልጄ ነቻ እነ ብርክታይት ቤት እነ እንትና ቤት እንደምለው ለልጆቼ እነ ፊሊ ቤት ብላችሁ ነው ይመጣሉ። ከዛ ፊሊ አሁን ልጅ ምናምን ቤተሰብ ምናምን ሰው ነው የምትመስላቸው። ከዛ ልክ ስትገባ ፊሊ እንግዳ አለው ውጭስ እንዴ በውሻ ነው እንደ የመጣ ነው ታዲያ በእኔማ ቢሆን ተኝተው በላያቸው ላይ ነው ትሄዱ ትላለህ።
እሺ የልጇ ስንት ነበር የሚከፈለው?
ኮኒ እሱ አልተከፈለውም። ሰፈር ውስጥ ነው የኮንዶሚኒየም ስራ ነው የሰራው። ያው የኮንዶሚኒየም ስራ ታውቃለህ፣ እንትን ነው ትንሽ ብር በላሽ ነው እሱ።
አይ ይሁን፣ በእናቱ ተክሷል።
በራሴ ሰጠሁት። በእናቱ ተክሷል። አዎ ግን እሱ ወንበዴ ነው።
በእናቱ ተክሷል።
ያቺ ከቤት አትወጣም። ሰው አሁን ፊሊ ውጪ ከወጣች የእነ ፍሬት ቤት ሰው አለ ይባላል።
አዎ ስለዚህ እንደ ማቃጠርም ነው የሚሆነው።
ብቻዋን አትወጣም። አዎ ብቻዋን ብትሞት አትወጣም።
አይገርምም?
ያ ግን ቀሽቃሻ ነው፣ የማይሄድበት ቦታ የለም ምናምን።
አዎ
ከዛ 08 ጋር መኪና ገጭቶ ገደለው። ውሻው የፊሊ ውሻ ሞተ ምናምን ተባለና እንዴ በአሻራ ይነሳ፣ እናቱ የመንግስት ሰራተኛ ነች፣ የመዘጋጃ ፊሊ ሰራተኛ ነች፣ ቲያትር ሰርታለች።
አዎ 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 አዎ
እንደ እብደት አድርገው ሰው ሬሳውን ይዘውት መጡ። በሉ ቅበሩት። እሷን ግን በስነ ስርዓት ካሜራ እያስቀረጽኩ እቤት ውስጥ እንትኗን ይዤ ፖስተሯን ይዤ ዝርዝራቸውን በሙሉ በካሜራ አስይዤ ቀበርናት። ይህ ስቅለት ዕለት እንደውም ወንድሜ መጣና አረፈች።
ይገርማል።
3-4 ጊዜ ወስደናታል እዛ ሆስፒታል። እና እሷ ከማርጀት የተነሳ እንዲህ ነው የምትሄደው። ስትሄድ ብሬከር ውሻ ሆነች።
ያፍክ
ይቺ ውሻ ደግሞ ዳንስ ጀመረች እንዴ ከቲያትር ወጣች እላለሁ እኔ።
ይገርም።
ከዛ በቃ ወንድሜ በቃ አሳዛኝ ሞት ነው የሞተችው፣ አርፋለች።
አይ ነው አይዞህ አይዞህ።
አዎ በቃ ስቅለትን ከኛ ጋር አትውልም። በቃ እሷም አርፋለች። እንዴት ቀልዳለን ብዬ ሄጄ ሳት በቃ ድብልቅልቅ አደረኩት። ወጥ ምናምን እየሰራ ነበር። ድብልቅልቅ አሉ። ሰው ተሰበሰበ ምናምን ምናምን።
በጣም ይገርማል። እንግዲህ እሷ ሞታ ለአርባ ለሰው ስልክ ደውለሽ 40 ተስካር አወጣለሁ ኑ ጸበል ጻድቅ ቅመሱ ነው ተስካር ድረሱኝ ብለሽ አታሹፍ ያለሽ ሰው ማጋ ደውለሽ ነው?
አዎ ማጋ ነበር በእናትህ ብዙ ሰው ደውለህ እነ ቤቲ ጋር ደውያለሁ።
ብቻ ያልደወልሽበት ቦታ የለም። ብቻ ሰዎች ጋር ደውለሽ። አዎ አዎ አዎ
ኑ ጸበል ቅመሱ፣ ኧረ እንደዚህ አይነት መጨማለቅ ተይ ነው እንጂ ያሉኝ እንደዚህ አይነት ምናምን አለ። ግን እኔ ግን የመውደዴን ነው የፍቅሬን ነው አይደለም ለፊሊ ለእንደዛ የምታገለግለኝ ደሞዟን ለበላዋት።
እውነት ነው
እኔ ቡና ሰፈላ እንኳን የቡና ቁርሴ ብዙ ነው።
እውነት ነው።
የእውነት እንግዳ የሚመጣብኝ ነው መሰለኝ። ደግሞ ቤቴ እንግዳ ይበዛል። የእውነት ሰላም ያለኝ ሁሉ መግባት አለበት። በቃ እኔ መድኃኔዓለም ከሰጠኝ ለምንድን ነው ሰው ከኔ ጋር የማይሆነው?
ዘመድ ብዙ ነሻ ዘመድ እውነት ነው እውነት ነው።
ለዛ ነው። እና ለፊሊማ አድርጌላታለሁ በስነ ስርዓቱ።
ውይ አዎ ትንሣኤ እውነቱን ነው። አይገርም? Dog እኮ ብሏል እኮ dog።
ትንሣኤ
ስለ ድመት አውርቶ አውርቶ ማለት ድመት ቅፈላ ብቻ ከስሩና ሚያው ቅፈላ ብቻ dog እኮ ምናምን ብሏል።
ቅፈላ ትላለህ። አዎ እውነቱን አዎ፣ በጣም በጣም የእውነት እንዲህ ሲቆርጥ ደም ጠብ ካለ ትልሳለች ድመት።
ስለዚህ ያው ሰመረለት።
ውሻ ግን በቃ እንዲህ ቅዝዝ ነው የምትለው።
ያዝናል።
ቅዝዝ ጸብ ይመጣብህ አንኳ በርን ጫር ምንድን ነው?
በጣም
እናቴ ስትሞት እኮ እሷ ነች የቀሰቀሰችኝ ከእንቅልፌ። ሆስፒታል ነው የሞተችው።
እውነትሽን ነው።
ድንግል እመቤቴን ቤት ውስጥ ነች ያለችው።
Sense አድርጋ
እናቴ እዛ ነፍሷ ሲወጣ መኝታ ቤቴን ትጭረዋለች ትጭረዋለች። ምንድን ምን ሆነሽ ነው ምናምን። ከዛ በጣም ተናደድኩ፣ ከፈትኩላት። ወጣችና የግቢውን በር ሰው እየጮኸ አይገባም። በስመ አብ ወወልድ ወመንፈስ ቅዱስ። በቃ እቺ ውሻ አይደለችም ሰው ነች አልኩ።
አዎ of course ውሾች እንደዛ ናቸው።
የእውነት ለዚህም ነው ያከበርኳትና አክብሬ እንደዛ ያደረኩላት። እስካሁን ድረስ በቃ ማረሳት በጣም በጣም መወዳት ውሻዬ ነች።
አይ በጣም በጣም አይ ብዙ ብዙ መወራት አለበት።
አዎ ያረ አዎ።
ፍሪታ፣ አይ የአንቺ ታሪኮች
ሌላ ጊዜ እናወራዋለን።
እኔ ራሴ ሉካስ የሚባል ውሻ ነበረኝ። እንግዲህ ሳር ቤት ችግር ተፈጥሮ ሳር ቤት ሆኜ አብነት ጋር ከእናቴ ጋር ሲጮህ የነበረ ማለት ነው።
አዎ እንዴ በስመ አብ እንዳስተማርሻቸው በጡጡ ነው ያሳደግኳት፣ በስነ ስርዓቱ በጡጡ።
እና ውሾች እዛ ድረስ ነው እንዳቀረብሻቸውና እንዳስተማርሻቸው ነው። አዎ ለውሻዋ
ለፊሊ ለፊሊ ለፊሊ።
ለፊሊ ቺሊኮኒስ በውሻ ስም እዚህ ሀገር ተሰይሟል። ከባድ ነው።
አንተ ትደንስበታለህ። እኔ
አይገርም? በጣም። አሁን እንደዚህ ከተባለ እስቲ 90ዎቹ ላይ ድምቅ ብሎ ልክ በሙዚቃ እንደ ሳልሳ እንደ ፓስታ ተጠቅልሎ ወረፋ የተያዘለት የቀለጠው መንደር ላይ ሙንዬን ተክተሽ ከነ ፔሌ ጋር ከነ ካሳሁን ባሪያው ጋር ሌሎቹንም እናነሳሳለን። እዛ ላይ ሰው ውስጥ ያለን character ተክቶ መስራት ከባድ ነው።
በጣም በጣም
ሰው አይምሮ ላይ የተሳለን ነገር ተክቶ አሸናፊ መሆን፣ ለአንቺ ደግሞ ከፍ ከፍ ያሉ አድናቂዎች ያገኘሽበት ብርቅ እንደሆንሽ ራስሽን ያሳየሽበት የቀለጠው መንደር ነው። እስቲ ስለ ቀለጠው መንደር አጫውችኝ።
የቀለጠው መንደር ልክ እንዳልከው ነው። በጣም ትልቅ ቲያትር ነው። የማይዳስሰው ነገር የማይነካካው ነገር የለም።
ሙዚቃዊ ድራማ ነው የሚባለው?
ሙዚቃዊ ድራማ ነው። ከዛ በፊት እኮ ፕላስቲክ ህንፃ ሰርተናል እኮ።
አዎ
ፕላስቲክ ህንፃ ላይ እኔ የኔ ቢጤ ሆኜ ምናምን ስሰራ ከሱ በፊት ፕላስቲክ ህንፃ ለቀለጠው መንደር መንደር ላይ የሆነ ፕላስቲክ ህንፃ ነው። ፕላስቲክ ህንፃ ላይ ስንሰራ ያው የኔ ቢጤ ነኝ እኔ ልጅ ገዝቼ ነው ሄጄ የምለምነው። እና አንድ ጊዜ በቃ ሄደ እለምናለሁ ምናምን ገዝቼ ሆኖ ልጁም ሄደ ፍቃዱ ሳህሌ የሚባል ከጎን ያለና እሱ ዋትሳፕ ላነት ትንሽ ሸቅለሽ ታመጫለሽ ምናምን ምናምን ይለኛል። አረ please ተወኝ በቃ እየሰራሁ ነው እኔ ልመና ላይ ነኝ ቦርኮ ሆኜ ነው የምለምነው። ከዛ ምናምን ሲል በጣም አናደደኝ። አንገቱን ይዤ ተራክ ሳደርገው ጀጥ አይልም እንዴ በወደቀ አልኩ።
እንዴ
በቃ ሙሉ በሙሉ እህቶቼ ገብተው ዛሬ ተጋደሉ ይላሉ። ኦርኬስትራው ስራ ቆመ። አንቺ እኔ ራሴ ማረጌ ተዘጭ ካለ በኋላ ነው ብድግ አድርጌ ተራክ ሳደርገው ለጥ አይልም። በጀርባው ሄድ ልመናዬን ቀጠልኩ። ኦርኬስትራው እንዴት ስራ በሳቅ ኦርኬስትራው ሊሞት።
ከባድ
ከዛ ወረድኩኝና በዛው mood እየለመድኩ ነው። ፈረንጅ አላገኝም። Please I'm poor baby ምናምን ስል እሱ ደግሞ አመድ አይሰጠኝም። ወዲያው ልመናውን thank you አላልኩትም። ቀጣይ ልመና ደግሞ እዛ ጋር ጥዬ ያለው ሰው ገና backstage የሚጠብቀኝን አስብ ጦርነት አለብኝ።
በጣም በጣም በጣም
ስገባ ተረጋግቷል ፍቃዱ። ተነጋግረን ነው በይ አለኝ ስለው ተነጋግረን ነው የጣልኩት በይ አለኝ። እኔ ብሎኝ ነው እንጂ ምናምን ብዬ አስካርኩለት።
እንጂ እንደዚህ
በቃ በካዳ ያው አሁን ሲሰማው ፍቃዱ እቺ ምናምን ብሎ ነው የሚለው።
የእኔ እናት
እነዛ ሄድና ሄድና የት ገባን መሰለኝ የቀለጠው መንደር በጣም ትንሽ ድርሰት ነው የመጣው። 5 ገጽ ምናምን የምትሆነች የመጣችው። ከዛ በቃ ይህንን ነገር እንግዲህ ሰማይ ማሳከል አለብን ተባለ። ጠቅላላ አርቲስቱ የያዘው ሁሉም የራሱን። እኔ አሁን የተሰጠኝ ገጸ ባህሪ የሰካራም ገጸ ባህሪ ነው የተሰጠኝ። ሙናዬ የተሰጣት የሴተኛ አዳሪ ባህሪ ነው። ሌሎችም የሱቅ ባህሪ ምናምን የተሰጠው። ሙናዬም ይሄን ትያለች ትወጫለሽ፣ ሰደበ ሌላውን ነገር በቃ ተው የራሳችን ነው።
ሙናዬ እያለች ነበርሽ አንቺ?
እኔ መታ ታዲያ ማን ነው የሚያጋግላት?
ይገርማል።
የሰካራሙ part የምጫወተው ተኮ
ፋራ ሆኜ ነው ይቅር በይኝ።
ሙና እኛ ሰፈር ይሸጣል ሳሙና ታጠቢ ቅቤና እያለች የምንቀባበለው እኔና እሷ ነበርን።
ፋራ ሆኜ ነው ይቅር በይኝ።
ይቅር ብያለሁ።
አዎ እሺ።
እና እኔና እሷ ነን። እኔ የፈለገው ነገር ይሁን ስድብ፣ ሁለት ስድብ እፈልጋለሁ ወይ አራት ስድብ ከፈለግ ሁለቱን ለሙናዬ ነው የምሰጠው፣ ሁለቱን ለራሴ ያደርጋለሁ።
ይገርማል።
ለምን እንዲህ ብላት እንዲህ በይኝ እንዲህ በያት ተባብለን ክፍፍል ሰው መሬት ይከፋፈላል፣ ሀብት ይከፋፈላል፣ ንብረት፣ መኪና፣ እኛ ነን ስድብ ነው የምንከፋፈለው።
የስድብ ክፍፍል የስድብ ክፍፍል። ይመቻችሁ። እሺ።
እና ግን ህዝቡን እንዴት አድርገን እንደምናስደስተው እንዴት በቃ ልነግርህ አልችልም።
አሰካረምባታ አዎ፣ አንቺ እኔ አያል እቺ እኮ ታውቋታላችሁ። Spare part የሌላት የጣሊያን እንትሬ እኮ ነው።
የቀለጠው መንደር ላይ ያለ ህይወት በቃ ምንም ጊዜ የማናገኘው ነው። እና ይህንን ይዘን እንደዚህ እየሰራን የእሳት አደጋ እንደዚህ ትላለህ። እሳት አደጋው እንደዚህ ሆኖ ምናምን ተከብሮ የኖረውን በራችንን ገንጥለውት ገብተዋል እኮ ህዝቡ፣ በጣም ብዙ ህዝብ ነው።
አዎ አዎ አዎ
እና የሚገርምህ ነገር ነው፣ ሰውን ስናየው እኛ ራሳችን ለቅሷችን ሁሉ ነው የሚመጣው።
አይ ነው።
ወይኔ አሁን አንዳንድ ጊዜ ካሴት ከፍተን ስናይ ይህን ሰራ ነው እኛ እንደዚህ ሰርተን ወይኔ እግዚአብሔር ምናምን እንላለን። በየቀኑ ትተካዋለህ፣ በየቀኑ ታመጣለህ፣ በየቀኑ ምንም እንትን አይልም።
አዎ
ከቆሸሸ በቆሻሻ ትመጣለህ፣ እንዲህ እንዲህ ከተባለ በሆነ ነገር ትመጣለህ። አንድ ጊዜ እኔ ሙናዬ ልጆቿ አንቺ ቆሻሻ ጫማ የምታረግ ሴት ነች ይቺ ሰካራሟና ይህን ጭቅቅትሽና ይህን ትንሽን ብታይ ጋሻ በራ ሞላ ያጥርሻል ምናምን ሙናዬ ነች ልጆቿ በይ ብለዋት እኮ ነው።
አዎ አዎ
ከዛ እሺ አለችና መታያት ጋሽ ይኸውልሽ ይሄን ጭቅቅትሽን ይሄን እንትንሽና ይሄን እንትንሽ ወይ ጋሻ በራ ሞላ ያጥርሻል ስትለኝ እኔ ደግሞ እኔን አጥሮ አንቺን ኮትኳችነት ይቀጥርሻል አልኳት እና አላሰበችውም መልስ ምቱን።
እዛው ላይ አዎ አዎ አይ no
አዎ በቃ ይመጣልሃል። Audience ኡም ደግሞ ያስመጣል። ውሃ ነው ውሃ ነው ውሃ ነው። በዚህ መሀል አንተ ምን በረዶ አትሆንም እንዴ ትለዋለህ አልኩ።
በጣም በጣም
በቃ በጣም ነው የምንጫወተው። እዛ በዚህ mood ሐዋሳ ሄድን።
አዎ
ስንሄድ መንገድ ላይ ሙናዬ ትንሽ ምግብ በላች እና ታመመች። ከዛ ስራው መቆም የለበትም። ሐዋሳ ደግሞ የጠበቀን ህዝብ ከዚህ እኔ ምን ልበልህ በቃ እንዲሁ ግማሽ ከዚህ የዚህ የቦሌን ግማሽ የሚያክል ህዝብ ገብቶ እንትኑ ሞተር ሳይክላቸው ተደርድሮ ጠበቀን ህዝቡ። ሙናዬ ልክ የመጀመሪያውን ስራ ከመስራቷ በፊት ውስጥ ታመመች። ምን ይሻላል ምን ይደረግላት ሲባል አረ መጣና ታምራት ሞላ ነፍሱን ይማር አባ ፎርታል ስጧት አለ። ለቁርጠት አባ ፎርታል ተሰጣት። ትንሽ ቆይና ኧረ አልተሻለኝም ስትል ጤና አዳም ስጧት ተባለ። ጤና አዳም ተሰጣት። ትንሽ ሰዎች እንትን ስጧት ባሰባት እና ልክ ለስራ ስትገባ ምናምን የምትለው እዚህ ሀገር ያየው ዶክተር እኛ ላይ ነው የሚቀልዱት፣ እንዴት እንደዚህ ትሰሩታል ምናምን ምናምን ብላ ከዛ ማታ ላይ በቃ ደብ ስትል ይዘናት ስንሄድ ወይኔ እንደዚህ ሆና ነው እንዴ እኔ እኮ አላወኩም አለ። ምን ምን ሰጣችኋት ሲል እኔ ደግሞ ምን ብዬ ሰደባታለሁ መሰለ እዛ ላይ እችን አያችኋት አንድ ጆንያ የቆቃ ከሰል እኮ አያበስላትም እላለሁ ስድቡ ላይ።
አዎ የቆቃ ከሰል
ከዛ ሰውየው ምን ወሰደች ሲል አባ ፎርታል ወስዳለች፣ ጤና አዳም ወስዳለች፣ እንትን ወስዳለች፣ እንትን ውይ እውነትም እቺ እኮ አንድ ጆንያ የቆቃ ከሰል አያበስላትም ብላ ሰካራሟ ሴት የሰደበቻት እውነቷን እኔ እኮ ነኝ ስለው እኮ ልክ ነሽ የነገርሽ ይሄ ሁሉ ነገር ውጦ ሰው በህይወት አይቆምም፣ እሷ ግን ቆማለች አለ።
አዎ ይገርማል።
እግዚአብሔርን ነው የምልህ። እና በቃ የቀለጠው መንደር ብዙ ታሪካችን ያለበት በጣም ብዙ ስራ የሚሰራንበት ከህዝብም ጋር በጣም ያስተዋወቀን በጣም አሪፍ ቲያትር ነበር።
በጣም በጣም አዎ በጣም።
በጣም ከሚገባው በላይ።
እስቲ ትንሽ እዛ ላይ ያሉትን actor ኦች እናነሳሳቸው እስቲ።
ማንን?
ሙንዬ ያለች፣ ካሳሁን ባሪያው ፔሌ ያለ፣ ሌሎቹን ደግሞ እስቲ ብድግ ብድግ እናደርጋቸው።
አዎ ሙናዬ የመድረኩ ንግስት ነች።
የታወቀ ነው።
አምጡ ድገሙ ቢባልም እሷን የሚያክል ሰው የለም። አሁን ሙናዬ ልክ ስታርፍ ከማረፏ በፊት እኔን እንዴት ነው አንድ setup ሰርታኛለች ማለት እችላለሁ። ፋሲካ ነበረና ወደ እኔ ቤት ስንሄድ ለፋሲካ የምንበላበት ቢላ እንግዛ ምናምን ብላ ቢላ ገዛን። ከዛ ቀይ ሹራብ ስታይ ምናሽ ይሄ አምሮኛል ልግዛልሽ አለችኝ። ሙናዬ እሺ እሺ አልኳት። ያን ሹራብ ይዘን ሄድን፣ እቤቴ ማለት ነው። ገባን፣ እኔ ቤት በላላን ጠጣጣን ምናምን ተነስተን ሄድን። አንድ setup ሰርታኛለች። እሷ ምን ይሆን አላውቅም ብቻ። አሁን ከዛ በኋላ ልክ እሷ ስትሞት የሞተችው መቼ ቀን መሰለ? ቅዳሜ ነው የሞተችው። ዓርብ ዕለት በጣም ደክማ ቤት ሄድኩኝ እኔ ማለት ነው። እኔና በላይነሽ አመዴ ሄድን። ስናያት ምንም ነው የምትለው። ወይ ከዛ ነው የተደወለልኝ በአስቸኳይ በአስቸኳይ እንድትመጪ ሀገር ፍቅር መንበረ ታደሰ ነች የደወለችልኝ። ከዛ እየበረርኩኝ ሲሄድ ከሙናዬ ታማለች፣ እንደዚህ ሆናለች፣ አንቺ ነሽ የምትገቢው አለችኝ። እንዴ ከየት ዓመት እንዴት ነው እኔ ሙናዬን የምሆነው? በተአምር ልሆን አልችልም። ኧረ በእናትሽ እኔ አልሆንም በምንም። እንዲህ ሁሉ ህዝብ ይመለስ፣ እንዲህ ህዝብ ይከበራል። እሷ እኮ ልጇ ሞቶ ሰርታለች፣ አንቺ ለአንድ ቀን ምናምን ሲል ቃል ልግባ አልኩና ትዝ አይለኝም የቀይ ሹራብ የገዛችልኝ ምናምን ሴትዮ ለዚህ ቀን ነው እንዲያዘጋጀች ምናምን ብዬ የራሷን ልብስ ገለበስኩና ምናምን ገብቼ ሰራሁ። መውደድ ከአንተ ነጥለኝ ወደ አንድ ሰው አላወቀኝም። አንድ ሰው እንደውም የኔም ቦታ እግዚአብሔርን ነው የምልህ
ይሄ ክብረት ይስጥሽ። ይሄ ብቃት ስለሆነ
የኔም ቦታ የሰራችው ልጅ ታውቃ እንዴ ሰካራማ ሴት የት ሄደች ነው የተባለ እንጂ የሙናዬ ቦታ አልታወቀም።
የታለች?
ልም አድርጌ የሰራሁት። ከዛ ደወልኩና ሙና የሰራሁት እኮ ምናምን ስላት እሰይ ጎሽ ጎሽ ምናምን አለችኝና የእኔስ ነገር አለችኝ። እንዴ የእኔ ነገር ትላለችና ሕክምና ነው ምናምን ነገ ጠዋት ወደ ሕክምና እንወስዳታለን ምናምን ተብሎ እሺ ብለን አደርን። ጠዋት ተጠራን። ስንሄድ ጠዋት አረፈች። በጣም ነው የሚዘገንን። በቃ አይተናት አጠገቧ ደርሰን ምናምን ምናምን ነው የሞተችውና ብዙ ነገር እየተናገረች በቃ እያሳቀችን ነው የሞተችው፣ እያሳቀችን እያጫወተችን። ከዛ በቃ ሁላችንም እንትን አልን። በሳምንቱ ገና እንዴት ልግባ?
አይቀር አይቀር
በቃ ሳምንት ስራው እንግዲህ ያዛልታ ሰርተሽ ትባላለህ። በሳምንት ያንትንን አድርግልኝ መሰራ ምናምን የሚለው ድምፅ እንዴት ልስራ አልኩ። ያንን ሰብሬ እወጣለሁ። እንደገና እየጋልኩ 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 እሱ እየረሳ የመጣ ሰው
አሳምነሽ ማለት ነው።
ሲል እኔም በቃ ከቲያቸር አልኩልና እንደምንም ብዬ ተወጣ። ከዛ ወዲህ ለመድኩትና ለ3 ዓመት ሰራሁት። ለ3 ዓመት።
ክብረት ይስጥልን፣ ክብረት ይስጥልን። የእውነት የእውነት አሁንም ሞገስ በላይ በላይ ይስጥሽ።
አሜን አሜን አሜን።
ለምን ያ ተፈጥሮ ያንን አሳምነሽ ከሰው ከወደ ዋ
አዎ ያውም ከሙናዬ፣ አዎ ከሙናዬ። ሙናዬ ማለት እኮ በስመ አብ በቃ እኔ ሜርኩሪ ነው የምላት።
እንግዲህ
ምን ጊዜም ቢሆን በህይወቴ ትልቅ ትልቅ ስራ የምትሰራ፣ ትልቅ ነገር የምታደርግ፣ ለሰው ደራሽ፣ በፍቅር የምትገዛት፣ ያላትን ብትን አድርጋ ባዶዋን ቤቷ የምትገባ ትልቅ ሴት ነች።
ልጆች በጣም
ነፍሷን በአጸደ ገነት ያስቀምጠው ነው የምለው።
አሜን።
አዎ
ለልጆቿም ኩራት ናቸው፣ ለእኛም እኮ ቅርስ ናት። ሁሌም እናነሳታለን፣ ሁሌም አለች።
አዎ በጣም በጣም።
እንደው ቅድም ስታወሪ ትዝ ያለኝ ሐዋሳ ልትሰሩ ሄዳችሁ ሐዋሳ ገብርኤልን ታከብራላችሁ በየዓመቱ።
አዎ እኔ በጣም አከብራለሁ፣ እሄዳለሁ።
እንግዲህ አንቺ ዘመደ ብዙ የማህበራዊ ኑሮ ጸጋ እላይሽ ላይ ቁጭ ያለልሽ ሴት ሐዋሳ ገብርኤል ስትሄዱ ከጊዮርጊስ እስከ አቦ ሳሪስ የሄድን ሁሉ አይመስለንም ርቀቱ፣ ሳቁ፣ ጫወታው፣ ፍርዬ ያለችበት ውይ ስታስቀና ብለው ነው ጓደኞችሽ የሚያወሩት።
ጨዋታው
ምን አይነት አመራር ነው? መሪውን ሰውየውን የሚይዘው አንቺ ነሽ የምትይዥው እዛ ድረስ ስትሄዱ።
መሪውን የሚይዘው ሰውየው ነው።
እሺ
ለእኔ የተሰጠኝ ያችን ቦታ ማድመቅ በቃ ይሄ ተሰጥቶኛል። አንድ ጊዜ አባሪያቸው አይደለም ሰብስቢያቸው የሚለው ጸጋ ስለተሰጠኝ፣ አንዳንድ ሰው እኮ ገና ስትገባ ውይ መጣች በላች ውይ ትባላለህ።
ነው ነሽ እኛ ጠገቱን
አሁን እዚህ ጋር ሁኚ እንዲህ ምናምን እንትን አምጣላት ትባላለህ። አንዳንድ ሰው መጣች
መጣ ደግሞ
አይ እንዴት ሊዋል ነው ከምትባል ያድን
እንደፈለግሽ ታደርገኝ፣ እንደፈለግሽ ታደርገኝ።
ያድን። ስለዚህ አንድ አውቶቢስ ሙና
ከአንቺ እኩል እኮ እየተቆነጠመጥኩ ነው። ኧረ አቅም አቅም
የእውነት ነው የምልህ፣ ያንን ጸጋ እሱ መድኃኒዓለም ነው የሰጠኝ።
አሜን አሜን።
እግዚአብሔርን ነው የምልህ። በቃ ባለሁበት ደስተኛ ነው። ሰው ገና ሲደሰት እኔ እደሰታለሁኝ። ለሁሉም እንዲህ ብዬ እኮ ነው እጭ ብዬ አልሄድም።
በጣም እውነት ነው፣
ለምን እሱ የሰጠኝን ጸጋ ነው እኮ የምጋፋው።
እውነት ነው።
ስለዚህ አድምቃቸው ስለተባልኩኝ አድማቂ ነው በቃ
አሜን። ብዙ ነሽም ነሽ እንጂ ብዙም ነሽ፣ አድምቄም ነሽ፣ ሰብስቤም ነሽ።
አድምቄ። አዎ ብዙ ማህበር አለን።
እንዲህ
የእውነት እንትናርግ እንትናርግ ይሄ ለእኔ የእጄ ነው። በቃ እንሰባሰብ።
ብዙ ነገር አለሽ። ቆይ ገና አልነካካ ነው።
አዎ እሺ።
ሐዋሳ ገባ። ዘመደ ብዙ ነሽ። እንግዲህ የቤተሰብ የዘመድ አዝማድ ጸጋ እላይሽ ላይ የተቀመጠውን እንግዲህ እንዳለ የኢትዮጵያ ሕዝብ ያጨበጨበው ነው። ስለ እቴቴ ቤት፣ ስለ ሴንትራል ሆቴል እስቲ እናንሳ።
ማን ነገረ ስለኔ እቴት ማለት ማንም ሰው ግን ማንም ሰው ሐዋሳ ከሄደ አይ አላለቅስም፣ አላለቅስም፣ አላለቅስም።
ማልቀስ አይቻልም። የደስታ ነው ይገባኛል። ግን አሁን ከፈለግሽ እባክሽ አልቅሽ፣ እንደፈለግሽ ሶፍት አለኝ።
አዎ ማን ላልቅስ? እሺ እቴት ማለት በቃ የተሰራች ለሐዋሳ የተሰራች ሐዋሳ ስትገባ በቃ አሁን እኛ ድሮ ጅማ ስንገባ ምናምን ስንገባ ወጥቶ ኪነ ጥበቡ እንደሚቀበለን ምናምን እኛም ደግሞ እናሞቃለን። ለጅማ ከተማ ጅማ ለገጠሩ ጉዞ ሰላም እንላለን ጅማ ለአርቲስቶች በሙሉ እያልን ነው የምንገባው።
ልጅ ወይ
አጋሩም ስንገባ ምናምን በየገባንበት ሀገር እሷ ማለት ልክ stand by ነች። ጠጁ ተጠምቆ ነው፣ ምግቡ ተሰርቶ ነው።
እግዚአብሔር ይስጣት።
በቃ ልነግርህ አልችልም። ከሐዋሳ እስከምንመጣ መኪናዋ የራሳችን ነው። የእውነት ነው የምነግርህ። ፋንቱ አለ፣ እኔ ያለው ሰለሞን የሚባል አለ፣ በላይ የሚባል አለ። እኛን ሁሉ ቀጥ አድርጋ ይዛ እየበላን እየጠጣን ቤቷ ስንሄድ ጠዋት ለወደ ቁርስ ስንሄድ ልነግርህ አልችልም። የሚዘጋጀው ቁርስ ከአቅማችን በላይ፣ ባለቤቷ ቆሞ የባንክ ትልቅ ማናጀር ነው። ቆሞ እኛን እንደዛ ሲያስተናግድ እኛ እንደው ምንድን ነው ለዚህ ቤተሰብ ነው ሁሉ ነገር ሙሉ ነው።
ገርም
ምንድን ነው ለዚህ ቤት የምናደርገው እንላለን። በቃ የምናደርግላቸው ፍቅር ብቻ ነው።
በጣም
እነሱ ፍቅር አለ ከኛ የሚፈልጉት፣ እኛ ፍቅር ብቻ ነው የምናደርግላቸው። ሌላውን ነገር ግን ለእቴት እቴት ሐዋሳ ላይ ሆነሽ ትሰሚኛለሽ። እድሜ ዘላለምሽን የተባረክሽ ሁኚ ከነ ልጆችሽ ከነ ባለቤትሽ።
አሜን።
እወድሻለሁኝ ታውቂያለሽ።
የሐዋሳ ሰዎች ኩርት በሉ።
አዎ ከፍ
እቴቴ እንደዚህ አቅሟ፣ ማንነቷ፣ ስብዕናዋ፣ ሰው ማክበሯ፣ ሰው አቀባበሏ ሁሉ ያው እንግዲህ በ90ዎቹ በአርትስ ቲቪ ይሄን ምስጋና አድርሰናል።
በጣም በጣም
በፍርዬ ስም ይሄ ለሷ፣ ለቤተሰቦቿ፣ ለባለቤቷ።
አዎ ለባለቤቷ።
አሁን ወደ ሀገር ፍቅር እንግባ። እንደዚህ እያልሽ ሳንቲም የምትቀበዩ አለቃሽ ማን ነው?
ኪሮስ ነዋ። ሌላ ከማን እቀበላለሁ?
ትቀበዩ ነበር?
አዎ ኪሮስ እንደው እንዲህ ባልም እንኳን ገና ፊቴን አይቶ ይሰጠኛል። ምንድን ነው sister በቃ አዎ የለኝም ምናምን፣ ይኸው ያው እኛ ለቁርጥ ነው ስለምንፈልገው እዚህ ይሰጠናል።
አዎ አዎ አዎ።
ከኪሮስ ነው የምቀበለው።
አስብ፣ ከአለቃ መቀበል እንዴት መታደል እንደሆነ።
አይ እንትን የለውም እኮ እኛ ጋር አለቃ ምንዝር የለም።
አዎ አይ ነው።
ሁላችንም አንድ ነን እኮ።
አዎ
ስለዚህ ምንም አብረን ነው የምንውለው፣ አብረን ነው እንትን የምንለው።
አዎ
ስለዚህ ከብዙ ሰዎች እቀበላለሁ፣ ግን ከኪያ ነው ደፍሬ በብዛት በቃ እንትን ሲሆን ያፈለገው ነገር እርዳታም ሲሆን እዛ ጋር ጓደኛ ሄዳ እርዳታ ከሰበሰበች በዚህ ፕሮጀክት ፍሬህይወት አለችበት ይባላል።
አይ አዎ ሰብሳቢ ስለሆንሽ።
አያምንም፣ ኪያ አያምንም።
አዎ
አዎ ለምን ታውቃለህ? እነዚህ ልጆች ምን ሊያረጉት ነው ይሄን ነገር እርዳታ ብለው ምን ሊያረጉት ነው? ግን ፕሮጀክቱ ውስጥ ፍሬህይወት አለችበት ታውቀዋለች ይላል ሌሎቹ ጓደኞች። አዎ አለችበት፣ አዎ አዎ አለችበት ሲሉት አይ ፕሮጀክቱ ገብቶኛል ለምን እንደሆነ ብሎ ነው እንጂ እንደዚህ አቁሙ ምናምን የለም።
ጋሽ ኪሮስ ማለት ነው። አዎ እኔም የጋሽ አባተ ልጅ አይደለሁ የመጨረሻ ልጅ። እኔም ከሱ በመፍለጥ በጣም የምደሰተው ነገር ነው። ብዙ ነገሮች እንደሚፈጠሩ እርግጠኛ ነኝ። ማትረሺው ምን ምን አይነት ገጠመኞች ከተመልካች ከ backstage እንደው የምታስታውሽው?
ይኸውልህ የቀለጠው መንደር ስንጀምርም ስንጨርስም በፍቅር ስለሆነ ምንም ነገር እቃ የምንሰራረቀው ምናምን የእኔ እቃ የታወቀ ነው። አሁን ለምሳሌ ውዝዋዜ ቢሆን አንድ ጊዜ በዚሁ እገባለሁ ወደ ቀለጠው መንደር። አንድ ጊዜ ከዚህ ወደ ደብረ ዘይት ለስራ ስንሄድ ልብሴን ጫኑልኝ ብዬ እኔ ማታ ስራ ነበረኝ እና በቃ ጭነውልኛል ብዬ ስራ ድሬ ምናምን ጅሮ ስመጣ ሻንጣው ተጭኗል፣ ግቢ ግቢ ሲሉን ገባሁ። ከዛ ልክ ደብረ ዘይት ገብተን ስንኖር ሻንጣዬ የለም። እዛ ትንሽ ተደናገጥኩና የአራድዬ ልጅ አይደለሁኝ በቃ አልኩና ሽስታሬ ብዬ አለቃዬን ጠራሁት። ሰላም ነው አልኩት። ኪያዬ አልኩት። ማነው መላኩ አልኩት። ኪያ ነው እሱ ነው የምንለው። ይህ መድረክ አየኸው ጥበቱን አሁን የስድስት በስድስት ልንጋፋ ነው ልንደንስ ነው ዳንሳችን እንዴት ነው የምናሳየው? ታዲያ 4 በ4 ቢሆን ቆንጆ አደናነስ እንደስለ አዎ ልክ ነሽ ምናምን 4 በ4 አሰላለፍ አስገባን። እያንዳንዱ አሰላለፍ የሚያስገባኝን እያየሁት ነው። ከዛ ልክ ልብስ ተዘርግቶ ምናምን እዛ ላይ ሲገባ የዛችኛዋን ልብስ አድርጌ ጥልቅ ብዬ በራሴ ቦታ ሰርቼ ጥፍጥፍ አድርጌ ቁጭ ቁጭ አርፋለሁ። ደግሞ እዛችኛዋ ላይ የዛችኛዋን ልብስ ላይ አንድ ሰው ሳያቅብኝ እሱም ሳያቅብኝ 4 በ4 አስደርጊያቸው ውዝዋዜን ሰርቼ ወጥቻለሁ።
ይገርማል።
የሚገርም ነገር በዛ ላይ ደግሞ እንትናችን ህብረታችን ይሁን ማለት እምቢ ቢሉስ 6 በ6 ቢሉ እኮ ተዋረድኩ ነበረ።
Of course ልክ ነህ።
እና ያን ነገር ነበር የምናደርግ ነው። ወደ ቀለጠው መንደር መልሼ ምንም አይነት ነገር የኔ እቃ የታወቀ ነው። ምንም እቃ የለኝም። ሰክሮ መግባት ብቻ ነው የኔ እቃ። ያን በሙሉ ከያዝኩኝ ማንም ሰው አይደርስብኝም። እውነቴን ነው የምልህ። ከስካር ውጪ ምንም ስራ የለኝም። እዛ ላይ ምን እከርሳለሁና ገጠመኝ ይኖር ምንም አይኖረኝ።
እንደው ህዝቡ መሀል የሆነ የሆነ ነገር የለም
ማንም ብር ይወረወራል አንዳንድ ጊዜ አዎ ይወረወራል።
ሽልማት።
ማን ወስዷል? ቻቱ እንትና ወስዷል። እሱ በቃ ስለዚህ ምንም ነገር እንትን የሚል የለም እና በቃ መጥፎ ትዝታ የምለው የሙናዬ ነው። ሌላውን ግን በጥሩ እንትን በፍቅር በደስታ በምናምን ነው ያሳለፍነው።
ሰው ግን ስሜታዊ ሆኖ እቃ ምናምን መወርወር ተናዶ ምናምን
አይ እኔ ሳስደስተው እንዴት ነው የሚወረውረው? ቆሞ ነው የሚያጨበጭበው። ቆሞ ስለሚያጨበጭብ በጣም ነው ደስ የሚለኝ። ማንም እዛ ላይ የሚያነደ የለም። እያንዳንዱ ትርኢት ሲገለባበት ሰው እንዲህ እንዲህ አይኑ እንዲህ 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 ነው የሚሄደው። የቀለጠው መንደር ምንም አይነት ነገር እንዳለ መጨረሻ ላይ ሰብስቦ ነው ብሎ የሚስቀው እንጂ በጣም የሚገርም ነው የቀለጠው መንደር።
ይገርማል።
ምንም አይነት እንትን የለውም።
ክበሩ፣ ሁላችሁም ክበሩ።
አሜን አሜን አሜን።
ለሰጣችሁም ነገር በጣም እናመሰግናለን። እስቲ ጣሊያን ሰፈር እንግባ። ከቤትሽ ጀርባ መላኬ ስጋ ቤት አለ።
ለፊት
እስቲ ሁል ጊዜ ድግስ የሆነ ሰፈር፣ ድግስ የሆነ ቤት ነው። ሁሌም አምሮባችሁ የምትሰበሰቡበት ነው። እስቲ ስለዛ ቤት ትንሽ አጫውችኝ።
አዎ፣ የመላኬ ስጋ ቤት አሁን በፊት የነበሩ እነ ለምለም ነበረ፣ አስመላሽ ምናምን የምትላቸው ትንንሽ ትንንሽ ግሮሰሪዎች ነበሩ። እና እነዛ ግሮሰሪዎች አሁን የሉም፣ ኤርትራያኖች ናቸው፣ ወደ የሀገራቸው ሄደዋል። አሁን ያለው ብቸኛና አንድና አንድ መላኬ ነው። ወጣቱ ምንም ነገር ለማድረግ እሱ ጋር ነው የሚሰበሰበው። ለምሳሌ ከሌ ጋር ለቅሶ መጣ ሲባል መላኬ ጋር ሰብሰብ ይባልና አንተ በዚህ እናድርግ፣ አንተ አትክልት ተራ ሄደህ እናምጣ፣ አንተ እንደዚህ አድርገህ እንደዚህ እንደዚህ፣ እዛ ጋር አንድ ሴትዮ ወጥተዋል፣ አስቀባሪ ካሌ እንደዚህ እንደዚህ እንደዚህ፣ ብቻ መላኬ ስጋ ቤት ጋር የሚሰበሰበው ሰው ምንድነው ጥሩ ስራ ለመስራትና የበጎ ስራ የሚሰራበት ቦታ ነው። ብዙውን ጊዜ እኛ ሰፈር የሚጠቃ ሌላ አካባቢ መጥተው ይጠጣሉ እንጂ አሁን ያሉት ልጆች እንደውም መጠጥ አይጠጡም። መጠጥ አይጠጡም። ቤቱ ያው የአባቱ ስጋ ቤት ነበረ። ስጋ ቤቱ አሁን ግሮሰሪ ያለው ያው ቡና እዛ ጋር ይፈላል እንጂ ግን መሰብሰቢያቸው ነው። የት እንገናኝ? መላኬ ጋር መብራት ኃይል ጣሊያን ሰፈር ግባ፣ መላኬ ስጋ ቤት ጋር ነው። አዎ የፈለገው ብቻ የሽንት ቤት እንትን ይምጣ ምናምን በቃ ያቺ ቦታ ምን owner ሆነች፣ መታወቂያ ቦታ ሆነች። ስለዚህ መላኬ ስጋ ቤት ጋር የሚሰበሰቡ ልጆች አንድ ጥሩ ነገር ለምሳሌ አሁን በቀደም ደግሞ ሚካኤልን ሰንጋ አርደው ሰፈራችን ላይ አብልተዋል። ጥሩ ጥሩ ነገር የሚሰራበት የሚሰበሰቡበት ቦታ ነው።
በጣም ደስ ይላል። በጣም ደስ ይላል። በየዓመቱ ሰፈራችሁ የሚያከብረው ክብረ በዓል አለ አይደል?
አዎ ጥምቀት።
የጥምቀት ነው የምታከብሩት።
አዎ ጥምቀት
አንቺ በማሰባሰብም እዛ ውስጥ አለሽበት።
እኔ አለሁበት። ግን የበላይ አሰባሳቢዎች እነ ዞላ፣ መላኬ እንደዚህ እንደዚህ የሚባሉ ልጆች አሉ።
ደስ ይላል።
እነሱ ናቸው። ግን እኔ በመዋጮ ሁልጊዜ አብሬያቸው ነኝ ያለሁት።
አይ ነው። አንድ ግን የሰማሁት ነገር ፍርዬ በጣም ቅድም ብዬሻለሁ፣ የአራዳ ባላ ከሞንትራሌ መጥቶላት ትበላለች የወይን ዘለላ የተባለላት ናት። ያ ፍቅሯ እንዳለ ሆኖ vibe ኡ ከደበረሽ በራስሽ የአራዳ ቋንቋ መሰብሰብም ማሳደምም መበተንም ይዞ መሄድም group ም ትችይበታለሽ።
እውነት ለመናገር አሁን እዚህ ጋር አንድ crew አለ። የፈለገውን ስቃልን እንጫወታለን። ልክ የሚደብር ነገር ከመጣ ማንንም ሳልነካ ፊቴ ፈገግታዬ ሳይቀየር ከአካባቢው እወጣለሁኝ እንጂ ማንም ጋር አልደርስም።
ራስሽም ችለሽ ብቻ ነው vibe ኡን ለመጠበቅ ሹልክ ነው።
ራሴን ችዬ እወጣለሁ። ይሄን ደግሞ ሁሉ ሰው ከከፋት ፍሬህይወት ገባች፣ በቃ በሯን ዘጋ። ፍሬህይወት ፍሬህይወት የለውም ከሌለው አንድ ነገር ደብሯታልና ስታበሉ ነው የሚባለው እንጂ አልበተናቸው።
ወይኔ እስታን ራሱ ስንት ጊዜ ከሰማሁት እስታበል የእስታበል ሰዎች ይኸው እስታን በስንት ዓመት ይሄ ልክ ነው።
ከዛ ለምን እነሱ እንደዛ ነው።
አዎ አከበርኩሽ። እስታን ከጠራሽ እስታበል ቅርስ የሆነ ቋንቋ አዎ እኮ ይኸው መጣ ነው።
Okay ላሽ አስታሬ እኮ ነው። ከላሽ አስታሬ የመጣ ነው። ስታበላው ላሽ አስታሬ እጥፍ በል ነው የወለደው ነው።
አዎ ላሻስታሪ የወለደው፣ አዎ ላሻስታሪ የወለደው እስታ
አዎ ስታ
ይመችሽ። የእውነት አሁን እንደ አንድ ነገር አጫውችኝና ደሞዝ ስትቀበሉ የት ነበር የምትዝናኑት?
እሺ
እስቲ ፒያሳን አስጎብኝ። የት ነበር የእናንተ ብርቅ?
የኛው ገሙ ስንቀበል የት እንሄደው? በቀለ ስጋ ቤት ነው እኮ የምንሄደው።
የት ነው?
ጉዶ ማነቂያ ባምቡ በቀለ ምናምን እንደዚህ መደዳ አይደሉም።
Okay
አንጋፋው በቀለ ቤት ነበር የምንገባው። ያን ጊዜ አስብ ስጋ 5 ብር ነው 1 ኪሎ ስጋ፣ wine ደግሞ እንጃ 1 ብር ነው ምናምን እንደዚህ ነገር ነውና እኛ ራሳችን
ቀልጅብን በቴሌቪዥን የማየው ነው የመሰለኝ። እሺ እሺ።
የእውነት ነው የምልህ። ከዛ እኛ እንትን እንላለን፣ ያችን 1 ኪሎ አስገብተን አሯን አብርተን እችን ብትንትን አድርገን ዘና ብለን እኛ ያን እንበላለን እንጠጣለን እንጂ ጋባዣችን በጣም ብዙ ነው።
አዎ
እንበላለን እንጠጣለን። በቃ መጨፈር ከፈለግን አድማስ ጋር ከዛ ግቢያችን ውስጥ አለዛ night club ከሄደ ሁሉም በየተለያየ በተለይ በራሱ ነው night club ኣችን የሚካሄደው።
ይገርማል።
እኔ እሄዳለሁኝ ግን ያው ትንሽ ተጠብቀህ ምናምን ብለህ እንደዛ ነበረ።
በጣም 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 በቃ ሌላ ስም አልጠራትም፣ አስመራ ብዬ ነው የምጠራት። ጋሽ በዓሉ ግርማ አስመራን አዲስ አበባ አምጥቶ ያሳየን
ፊያሜታ ፊያሜታ ፊያሜታ
በአካል አግኝተሻታል ይባላል።
ውይ ያው አዎ፣ የሚገርም ነገር ቀይ ኮከብ ዘመቻ ዝመቱ ተብለን ያው በቃ ድል ይደረጋል ተብሎ ኢትዮጵያ ውስጥ ያለ actor በሙሉ እዛ ነው ያለው። በሙሉ ደሴ በለው ትግራይ ኪነት፣ እነ ሀባዲት፣ ሎሚ ጽባ ምናምን በሙሉ እዛ አንድ ላይ ጉርጉሱ የሚባል ሜዳ አለ። በባህር የተከበበ ነው። እዛ ጋር የነበር ነው ድንኳናችን እዛ ነው ምናምን። እቺ ፊያሜታ ከአስመራ መታ የራሷን ድንኳን ጥላ እዛ ነበረች የነበረች እና ከኛ ድንኳን ይለያል። ከዛ በኋላ እንግዲህ ተነግሮናል፣ ተጠንቀቁ፣ ፈንጂም አለ ምናምን ሁሉ ነገር የተነገረን ጊዜ ነውና ሁሉ ነገር በፍርሃት ነው እንትን ብሎ እኔ ደግሞ ምንም ነገር አልፈራም። አሁን ይሄ ሳያት የምታምር ልጅ ነች፣ በጣም ደስ ትላለች፣ ለምን አልተዋወቃትም ምናምን ብዬ ሄድኩና ተዋወኳት። መንኸ ስትለኝ ፍሬ ህይወት አልኳት። ትግራይ ትግራይ እሺ ምናምን። ከዛ አማርኛ በጣም perfect ነች፣ ታወራለች፣ ትጫወታለች። በቃ ሳብናት። እኛ group ማታ ማታ ይዘፈናል ምናምን ከኛ ጋር እሷ የራሷ ስራ ሊኖራት ይችላል። ጋሽ ባሉ እኛ ጋር አልነበረም፣ አስመራ ነበረ። ከዛ በጥናቱ ውስጥ እንግዲህ እዛ መምጣቷን ይስማ ምን አላውቅም። ብቻ ጋሽ ባሉ መጣ እኛ ጋር ድንኳን ያዘ፣ እዛ ቁጭ አለ። ቀያታል ልጅቷን፣ የራሱን ስራ ይሰራል። በኋላ ነው እኔ ጋሽ ባሉ ያንን ነገር መስራቱ ኦሮማይ ላይ ሳይ ነው፣ አዎ እዛ ላይ ሳይ ነው እንጂ ፊያሜታ ጊላይ ያላት እኮ እሱ ነው።
ኦሮማይ መጽሐፍ ላይ ያለችው ንግስቴ ግን
ሳባ ነው ስሟ እኮ፣ የእሷ ስሟ ሳባ።
አይገርምም? በቃ ገጸ ባህሪ ሰጥቷት ነው።
አዎ የገጸ ባህሪያ ስሟ ነው። በጣም አሪፍ ልጅ ነች። ሀገር ፍቅሮችን ስትወድ ዋይ ትላለች። በሙሉ ያያትን በሙሉ አሳ አታውቅም። እዚህ አርጋ ይሄን ቁምጣ አርጋ እኔ በምን ላሳየ እሷን እንትን እንደዚህ እንዲህ ይገባል፣ እንዲህ ይወጣል፣ እንዲህ በቃ ከስምንትም ያንሳል።
ይህ 8 ቁጥር የሚባለው ነው። ሌላ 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 ቁጥር አለ።
በቃ chocolate color ነች። በጣም ነው የምታምረው። ጨዋታ ትችላለች። ኩልትፍ ባለ አማርኛ በጣም ነው የምታጫው። በቃ እኔ አልለይም አልኩኝ። ከዛ ከእሷ አልለይም ላታ አዎ ከእሷ ጋር ነው የምጫወተው።
ደስ ይላል፣ ይገባሻል።
ነይ ስትለኝ አብሬ የትም እኮ አንሄድም። ባህሩን መዞር ነው እዛው ዝም ብለህ እዛው ባህሩን መዞር ነው ምናምን።
ግን በቃ ተመችታሻለች።
አንድ ጊዜ አስመራ ከተማ ሄድ በጣም የሚቆጨኝ አስመራ ከተማ ላይ ፎቶ ተነስተን ፎቶ ጠፋብኝ። የዛ ዘመን ፎቶ ታውቃለህ? እንደዚህ አለ ቀጭ ቁ የሚል በዛ በካርቶን አውጥቶ ሰጥቶኝ እሷም ጠፋችብኝ።
በእናትሽ አይምሮሽ ላይ ካለ ይበቃል።
እግዚአብሔርን እሷም ጠፋችብኝ።
ቢኖር አሪፍ ነበር፣ ግን አይምሮሽ ላይ ካለ ይኸው አስቢ።
አዎ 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 በስመ አብ
ፊያሜታ ስልሽ የገባሽበት ስሜት ራሱ ከፎቶግራፍ በላይ ነው።
በጣም በስመ አብ ፊያሜታ ጊላይን እና እኔ በጣም የማደንቀው ፊያሜታ ጊላይን እና ጋሽ ስብሐት ነው። ጋሽ ስብሐት በጣም ነው እኔ ቤት ይመጣል፣ እንጫወታለን ምናምን። አንድ ጊዜ ጻፈልኝ ጋዜጣ ምን ብሎ እንደ ጻፈልኝ ልንገርህ። አይነ ስውር እንጀራ ፍሬት ባህሩ ቤት ትግባ ከገባችም አትውጣ። ገብቶሃል?
አይነ ስውር እንጀራ
አይነ ስውር እንጀራ ፍሬት ባህሩ ቤት ትግባ ከገባችም አትውጣ፣ እዛው ተንደፋድፋ እዛው ትቀመጥ ታግኘው ማለት ነው።
ይገርማል።
እና የጻፈው ፎቶ አለኝ አቅፉኝ የተነሳውና የሚገርም አባባል ነው። እና ጋሽ ስብሐት በጣም አደንቀዋለሁ፣ በጣም እወደዋለሁ።
በጣም ከሱ ምኑ ይገርምሻል? ከጽሁፍ ውጭ?
ያነጋገር ስልቱ ፊልም ላይ እንዲተውን መፈንቅለ ሴቶች የሚል ፊልም እኛ የሰራ ነው አለ። ጋሽ ስብሐትም እኛ ጋር መጥቶ እንዲሰራ ተጠራና መጥቶ የሚጠየቀው ሌላ የሚመልሰው ሌላ። እኔ ሴት ሚስቴ ላገባት ፈልጌ እንዲህ አለች፣ ምን አባክህ ላድርግ ውጣ፣ ታዲያ ምን ላድርግ፣ ወንድ ካልሆንክ ታዲያ ሴት ሴት ከሸተትክ ውጣ ምናምን ብሎ ነው። ፊልም እኮ የለም እኮ።
አዎ
እና ጋሽ ስብሐት ከምትጠይቀው የሚመልስልህ መልስ ነው እኔ በጣም የሚገርመኝ።
በጣም በጣም
እና ትልቅ አባት ነው፣ ትልቅ አስተማሪ ነው።
የታወቀ ነው፣ የታወቀ ነው።
በጣም ስብሐትን ነፍሱን በገነት ነፍሱን በገነት ብቻ ተቀ እሺ
አሜን አሜን። መዝጊያ ላረግ ነው እንግዲህ። አባቷ አለታ ወንዶ ተወልዶ እሷን ወለዳት በፍቅር ተገዶ አዲስ አበባን ወዶ ያልናት እጽም ፍሬ ነው፣ ፍሬም እጽም ነው። ዕፀ ሕይወት አበበ ተድራ የወጣችሁ
ከጣሊያን ሰፈር በኩራት ይሄን ቤት ከእኔ ቤት በታች ነው እንደዚህ የተወለደችው።
ደግሳችሁ
እዛው ሰፈር ነው ያደገችው። ይሄን ሰፈር ሳትንቅ ባገኘችው ሀብት ዘመን ሰፈሩን ሳትንቀው የመጀመሪያ ሊሞዚን ወደ አራት ነው ማዞሪያ የለውም። እኛ ሰፈር ታውቃለህ።
የፀ ህይወት already የተሞሸረችበት ጊዜ ማለት ነው።
ገባ። አዎ፣ የመላኬ ቤት በራፍ ላይ ነው የቆመው። ከዛ ወዲህ መውረድ አይችልም። ከኔ ቤት በታች ነው የእሷ ቤት። ንጥ ብላ በቃ ሰፈሩን አስከብራ ወደ ላይ ወጥታ እጇን እንዲህ እንዲህ ያለ ህዝቡ በሙሉ ወጥቶ እልልልልል ብሎ የሸኛት።
አመለሸጋም ናት።
ወይ በጣም ምድር በቃ ምድር ምናምን ትረጋት ማንም አትናገረውም። በቃ መለሸጋ። በዛ ላይስ ደግሞ ለተጎዱ ወገኖች ለእነዚህ አሁን እኛ ማህበር ላልኩ ነገር በየጊዜው አስፈላጊ ነገር በገንዘብ ደረጃ በምግብ አቅርቢ ብትባል በምግብ አቅርቦት፣ በገንዘብ አቅርቢ ብትባል በገንዘብ አቅርቦት፣ ምንጊዜም ከጣሊያን ሰፈር ማህበር ጎን ያለች ልጅ እሷ።
ባለሽበት ክብረት ይስጥልን። እንደው በ1927 አሁን አድዋ ፓርክ ተብሎ የተቀመጠበት ፒያሳ ላይ መደብ ተሰርቶ ትንሽዬ መድረክ ተሰርቶ ለጣሊያን ወረራ ዝግጅት እንዳንወረር ዝግጅት ሽለላ ፉከራ ተዘጋጅቶ በ12 ሰዎች የተጀመረው የሀገር ፍቅር ስብስብ ከእንደገና በ1933 ደግሞ የሀገር ፍቅር ማህበር ተብሎ ያ ቲያትር ቤት ተመሰረተ። ይሄ ጋሽ ኪሮስ ነው ይህን መረጃ የሰጠኝ። እናመሰግናለን። ስለ ሀገር ፍቅርና ስለ ጣሊያን ሰፈር ያለሽን ፍቅር በምትፈልጊው ቋንቋ በዚህ ካሜራ ግለጪውና ጨዋታችንን እንጨርስ።
አገር ፍቅር ቲያትር ቤት ለእኔ እናቴም አባቴም እህቴም ወንድሜም የወለድኩበት የከበድኩበት ብዙ ነገር ደስታንም ሀዘንም ያየሁበት ስል ብቻዬን ሳይሆን ከአገር ፍቅር ሰራተኛ፣ የሀገር ፍቅር ሰራተኛ ማለት ሁሉም እያንዳንዱ ሰው አንድ ቤት ነው። እኔ ለዘነበች ጌታሁን፣ ለጸጋዬ እሸቱ ሚስት ወይ ለመሀሪ ብራዘርስ እናት ለአጼ ነሽ አንድ ነን።
አዎ
የሀገር ፍቅር ጠቅላላ ሰው ኪሮስ ምናምን ምናምን ብትለን እንደ አንድ ኪሮስ እንትና እንትና ብዙ አይደለንም፣ አንድ ነን። ስለዚህ እኛ ምንድነን የምንባለው? ሁሉም በአንድ በዛ ዘመን የነበርነው ሰዎች በአይን እንግባባለን። በቁጣ አለቆቻችን ሲቆጡን ተነስ ውጣ ምናምን ቅጣ አይደለም፣ በግንባራቸው በዛ level ስላሳደጉን ሀገር ፍቅር ቲያትር ቤት የእናቴ ቤት ነው። እኔ አሁን የፈለገው ነገር ቢሆን ከሀገር ፍቅር ውጭ ምንም አይነት ቲያትር ቤት አይጥመኝም። አንድ ጊዜ ምን ሆነ መሰለ፣ ባለቀ ሰዓት ወደ ራስ ቲያትር ሂጂ አሉ።
አዎ አዎ።
ዋይ ለምንድን ነው የምሄደው?
አይሆንማ። ዋይ መጣቸው ድምጿ።
እንዴ ለምንድን ነው የምሄደው አሉ። ገብረ ጻዲቅ ሄድኩኝ። ጋሽ ገብረ ጻዲቅ እኔ ጥርስ ነኝ ወይስ የበሰበሰ ጥርስ ነኝ ተነቅዬ የምጣለው ምናምን አልኩት። ዋይ ፍሬ ህይወት እንታይ የበሰበሰ ጥርስ እንታይ ቅርጽ ምናምን አለኝ። አይደለም እንደዛ ምንድን ነው ምናምን ስል እንዲህ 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 ያደረግ ዋይ ብሎ ስልኩን ብድግ አድርጎ ወረቀቱ እጇ ላይ እንዳይደርስ ወደ ቦታው ማንም ሰው ቦታዋን እንዳይነካባት አላለም።
ቦረቅሮቅ አይትበልኝ።
ወረቀቱ ከመዝገብ ቤት ሳይሰጠኝ እኔ ተመልሼ ሀገር ፍቅር ከዛ ጡረታዬን ጠይቄ ውለቅ። ስለዚህ አገር ፍቅር እማዬ እወድሃለሁ፣ ያሳደግከኝ ቤት ብዙ ነገር ያየሁብህ የዳልኩብህ የኳልኩብህ እናቴ ቤት ማለት ነህ። በቃ ሁሉ በአንድ የሀገር ፍቅር ሁሉ ጣሊያን ሰፈርም እንደዛ። ክብር ለጣሊያን ሰፈር፣ ክብር ለሀገር ፍቅር፣ ክብር ለኢትዮጵያ። ሀገራችንን ሰላም ያድርግልን። ሰፈሬንም ሀገሬንም ቲያትር ቤቴንም እናንተንም እወዳችኋለሁ። እግዚአብሔር ያክብርልኝ እና ማመስገን የምፈልገው ሰው የሀገር ፍቅር ቲያትር ቤት ሰራተኞች በሙሉ እንዳሉ ሆኖ ቤተሰቦቼን፣ ልጆቼን እንግሊዝ ሀገር ያሉትንም ዱባይ ያሉትንም ልጆቼ ኢትዮጵያ ውስጥ ያሉትንም ልጆቼን እግዚአብሔር ያበርክትልኝ እላለሁ።
ክብረት ይስጥልን
ህይወት አያሌውን በጣም እወዳታለሁኝ። ከጎኔ ነች፣ ምንጊዜም ከጎኔ ያለች ሰው ነች። እሷንም በጣም ነው የምወዳት። ከዛ አቶ ታከለ ኡማ እወዶታለሁ። የኢትዮጵያ ሕዝብን እናንተንም ክሩ በሙሉ በጣም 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 አመሰግናለሁ። ከልቤ ነው የምወዳችሁ።
ፍሪታዬ፣ ክብረት ይስጥልን፣ ኑሪልን።
አሜን አሜን።
እኔ እንግዲህ ፎንቃዬን ለመግለጽ አሪፍ አማራጭ ነው ያገኘሁትኝ። በጣም ውድድ ነው ማድረግሽ። ክብረት ይስጥልን። ሰይ ይመችሽ። ክቡራን ተመልካቾቻችን እኛ ዘጠናዎቹ ነን። በዘጠናዎቹ ተመልካችና አድማጮች ግብዣ ፍሪታን የአራዳ ጥግ የአራዳ ባላን እንደዚህ ቁጭ አድርገን ጨዋታ ተጫውተናል። እንግዲህ በያላችሁበት እሁድን ጠብቃችሁ ዩቲዩብ ቻናላችን ላይ ቴሌቪዥን ጣቢያችን ላይ አርቲስት ቲቪ ላይ ጠብቃችሁ ስለምታዩ ከእግዚአብሔር በታች ክብረት ይስጥልን። ግን ሁሌም ሁሌም ደስ ብሏችሁ ሙያችሁ ላይ፣ ስራችሁ ላይ፣ ውጣ ውረድ ላይ ተፍ ተፍ ብላችሁ እኛ ስንመጣ ዘና ብላችሁ በዩቲዩብም በቴሌቪዥን መስኮትም ስለምታዩ ክብረት ይስጥልን። እኛ ዘጠናዎቹ ነን። ኢትዮጵያ ለዘላለም ትኑር። ዛሬ በቃኝ። በዚህ ቴሌቪዥን ዘጋሁት።
ተዘጋኝ።
በቃ ቻው።